ይስጥልን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። የመስቀል በዓልን ምክንያት በማድረግ አንድ እንግዳዬ መኖሪያ ቤት ውስጥ ተጋብዘን በእንግድነት ተገኝተናል። እንግዳዬ ከ25 ዓመታት በላይ በሙዚቃ ኢንዱስትሪ ውስጥ ቆይታ አድርጓል። በእነዚህ ዓመታት ታዲያ በጉራግኛ ስራዎቹ ተወዳጅና ተመራጭ ድምፃዊ ሆኗል። ድምፃዊ ጸጋዬ ስሜ። ከድምፃዊ ጸጋዬ ስሜ ጋር እንግዲህ በዓሉን ምክንያት በማድረግ በቤተሰብ፣ በልጆች አስተዳደግ፣ በፍቅር እንዲሁም ደግሞ በዓሉን የተመለከቱ በጣም ደስ የሚሉ አዝናኝ ቆይታ አድርገናል። ትወዱታላችሁ። ኮካ ሰፋ እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ቆያለሁ። መልካም በዓል፣ በድጋሚ መልካም ቆይታ።
እንኳን አብሮ አደረሰን።
እንዲህ የመሰለ ቆንጆ የበዓል ዝግጅት አድርጋችሁ ስለጋበዛችሁን በጣም ደስ ብሎናል። ከልብ አመሰግናለሁ።
ምንም አለ ደስ እንዲላችሁ እንፈልጋለን።
እናመሰግናለን። እስቲ እንደ መግቢያ እንዲሆነን ለመጫወት ያህል ጉራጌና መስቀል ለየት ያለ ቁርኝት አላቸው። ምን ማለት ነው መስቀል ለጉራጌ?
ጉራጌና መስቀል ያው ማንኛውም ኢትዮጵያዊ የመስቀልን ባህል ያከብራል። ጉራጌ ጋር ግን ትንሽ ጠንከር ይላል። ምክንያቱም ጉራጌ መስቀል ሲታሰብ ክረምት የሐምሌ ወር ካለቀች መስቀል ትታሰባለች። በቃ ሐምሌ ወር ስታልቅ ትታሰባለች። ምክንያቱም ሴቶቹ የቅቤ ዝግጅት ይኖራቸዋል። የነሐሴ ቅቤ ሴቶቹ የሚዘጋጁበት ጊዜ ነው። ወንዱም በደረቅ እንጨት እየፈለጠ፣ ደረቅ እንጨት እየፈለጠ ለመስከረም የሚያዘጋጅበት ጊዜ ነሐሴ ውስጥ ነው። እንጨት ይፈልጣል።
ያደራርቃል ማለት ነው። መስከረም ላይ እርጥብ እንጨት አይቃጠልም። ምክንያቱም ቤት ውስጥ ቁጭ ብለሽ ጭስ ሊኖር አይገባም እና ወንዱ ጎረምሳው እንጨት ማዘጋጀት ይጀምራል። የመስቀል ድባብ ይመጣል። በራፍ ጋር ስትሄጂ የተከማቸ እንጨት ታያለሽ። መስቀል ደርሷል ማለት ነው። ምክንያቱም እያናፈሰ ነው፣ ቢዘንብበትም ምን ቢልበትም ካናፈሰ በኋላ ቆጥ ላይ ይሰቀላል ይላል። እንጨቶች ይዘጋጃሉ። ያ የመስቀል ድባብ ነው በወንዱ በኩል። ሴቷም እንዳልኩሽ የቤት ማሳመር ደረጃ ይመጣል። ከዛ በኋላ ነሐሴ 12 ሲመጣ ደመራ አሁን እዚህ አዲስ አበባ የሚቃጠለው ግን እኛ ሀገር ውስጥ ደመራ የሚቆረጠው በወንዱ ልጅ ልክ ነሐሴ ነው። ልክ የዚህ ቡሄ ሲባል እዛ ሀገር ውስጥ ደመራ ይቆረጣል። ደመራ ተቆርጦ ደመራ የሚተከልበት ለምሳሌ አንድ ቤት ውስጥ አምስት ወንድ ካለ አምስት ትላልቅ ባህር ዛፎች ይቆረጡና ተመልምለው እዛ ቦታ ይወድቃሉ። መጥተው እዛ ያስቀምጧቸዋል። በነጋታው ይተከላል። ምንጊዜም በየቦታው በየጎጆ አንድ ላይ የሚያበሩ ሰዎች ደመራቸውን አንዳንድ ባህር ዛፍ የሚያቆሙት አንድ እንደ ምሰሶ የሚቆም አንዳንድ ይመጣል። መስቀል እንግዲህ በቃ ተጀምሯል ማለት ነው። የሞቀው ነው መስቀል። ነሐሴ ያቺን ነገር ስትደረግ መስቀልን ታስባ ነው። ከዛ በኋላ ልጆች የችቦ መሰብሰብ ይጀምራል እና የመስቀል ስርዓቱ ከነሐሴ የሚጀምርበት አንዱ ያ ነው። ከዛ በኋላ እየቀጠለ ይመጣል። ቤት መቀባት መስከረም ይነጋል። መስከረም ከነጋ በኋላ ቤት መቀባት ይመጣል።
ምንድን ነው የሚቀባው?
ቤት ይቀባል። ቤት ይሄ ቤት ይታደሳል። አሁን እኛ ሀገር ቀለም ነው የሚቀባው። ሀገር ቤት ደግሞ ስትሄጂ ሴቶቹ ጎሆና አፈር አለ፣ ነጭ እንደ ኖራ የሚመስል ጎሆና አፈር አለ። ያችን አፈር ቦታውን ያውቋታል፣ ያመጣሉ። ቀይ በአመድም ይቀባል። ያ ነጭ ጎና ያለበት ቦታ ጎና ይቀባል። ቀይ ደግሞ በጣም ብስል ቀይ አፈር አለ ያለበት ቦታ አለ። ያችን ቦታ ይፈልጉ ያወጧታል። ቤቷ እንደ አዲስ ታሸበርቃለች ማለት ነው። ግማሿ ከታች አፈር ትቀባለች። ከዛ በኋላ ነጭ ይቀባል። እንደዚህ እያስጌጡት ቤቱን አዲስ ድባብ ይለቁበታል። ጅባዎች ይሰራሉ። ሴቶቹ ጅባ ይሰራሉ። መስቀልን አዲስ ያደርጉታል ቤቱን እና ዝግጅቱ የሚጀምረው የመስቀል ዕለት ሳይሆን እንግዲህ ከነሐሴ እንደነገርኩሽ ከነሐሴ ይጀምራል። ከዛ በኋላ ነሐሴ ጳጉሜ ይገባል። ዘመን መለወጫ ያው ይከበራል። አክራሚ ተብላ ነው የምትታወቀው እኛ ሀገር ውስጥ ዘመን መለወጫ። ብዙ እንትኖች አሉት፣ process ኦች አሉት። የጠየቅሽኝ ስለ መስቀል ስለሆነ ወደ መስቀል ልሂድልሽ።
አይ ጥሩ ነው። አንድ ላይ ያርገ።
የዛን ጊዜ የዘመን መለወጫ ዕለት እንጊጫዎች አሉ። እንጊጫ ይነቀላል ጠዋት ተነስተው፣ ከዛ በኋላ ምሰሶ ይዋባል። ያው ያለው ከረፈደ በኋላ ነው። እንደዚህ አዲስ አበባ ሳይሆን ጠዋት ያለው በጣም ምስኪን ምስኪን ቢሆን ጠዋት ቡና ሲጠጣ ቢጠፋ ቢጠፋ ሚቾ አይጠፋም፣ ንፍሮ አይጠፋም፣ ቁርስ አለ።
አምቾ ምንድን ነው?
አሚቾ ማለት ከእንሰት የሚገኝ ምርት ነው። ቢጠፋ ቢጠፋ ነው የምልሽ። ግን ባህሉ ትክክለኛው ባህሉ የዛን ዕለት ቂንጬ እንትን ይላል፣ ይቀነጨጫል፣ ይገነፋል ወይም እና በቂንጬና በቅቤ ነው ባህሉ። መጀመሪያ ጠዋት የምትቀበየው። ከዛ በኋላ የበግ እርድ አለ፣ በየቤቱ በግ ይታረዳል። ረፈድ ካለ በኋላ ቡና ከተጠጣ በኋላ ባህሏ እንደዛ ታከብራለች። ዘመን መለወጫ ያው መስቀልን ነው የምታስቢያት። ዘመን መለወጫዋን እንኳን ደህና መጣሽ ትያታለሽ፣ ያው ትቀበያታለሽ እንጂ እንደ መስቀል አትሆንም። ያው መስቀል ትመጣለች። ጠጋ አልበልልሽ፣ ብዙ process ኦች አሉት። ወደ የመጀመሪያ መስቀል ሌማት፣ ሌማት ማለት ይሄ መሶብ የሚወርድበት ቀን ይመጣል። መሶብ የሚወርድበት ቀን የሚባል የሴቶች ቀን አለ። ወልቀነ ይባላል። ወልቀነ ምሽት ትገራቦት ቀነ የሚባልበት ቀን አለ።
ምን ማለት ነው?
ሴት ልጅ የምትጠግብበት ምሽት ትገራቦት ቀነ ታምብሊጋም ከሆነ ይባላል። እና ሴት ልጅ ምንም ምንም ብታጣ ጎመኗን ቤቷ የጓሮ ጎመኗን አታጣም፣ ቅቤ አታጣም። እንግዲህ መሶቡን ከተሰቀለበት ቦታ ላይ የክብር መሶቦች አሉ የተሰቀሉበት ቦታ፣ ከዛ ይወርድና ይቀመጥ ለመስቀል ይወርዳል ማለት ነው። ይወርዳል። እዛ የወረደለት መሶቦቹ መሶብ ወረደ ይባላል። በዛን ቀን አንዳንዴ ላይ ቢፌ ላይ ታያለሽ። በአማርኛው በቦሌ የሚቀቀል ጎመን እኛ ጋር አቆት ይባላል። ሴቶቹ በሱ ነው እንዲሁም የሴት ምግብ ነው። ያው ወንዱ ስራ ምናምን ሲወርድ መሶብ ስትወርድ ራሳቸው በቅቤ በምን አድርገው ባይቤ አድርገው ይበላሉ።
ለራሳቸው ነው።
ያው ሴቶች ቤት ሴት አለ ጎረቤት ይኖራል ይበላል። ከደረሽ ከአይቤው ይሰጡሻል እንጂ ወንድ ልጁ ያኛውን ወደዛ ጋር አይሄድም። ይሄን ትኩረት አይሰጥም ወደዛ፣ እሱ በኋላ ነው።
ክልክል ሆኖ ነው ወይስ
ይሄ እንግዲህ የሚደረገው ሮብና አርቦች ይወስኑታል ቀኖቹ። ቀኖቹን የሚወስኑት ይሄን ያህል ይሄን ቀን ነው የማይባልበት ምክንያት ምንጊዜ ምርድ በ15 ነው። የመስቀል በዓል በጉራጌ በ15 ነው። በ15 የሚሆንበት እሱ በ15 አይቀርም፣ ግን የደንጌሳት ቀን አለ። ደንጌሳት ቀን ወይ ሮብ ወይ አርብ ከሆነ ቀኖቹን ያዛባዋል። ስለዚህ ይሄ ወርቀን የሚባለው መሶብ የሚወርድበት ቀን ነው። መበላት ይጀምራል። ከዛ በኋላ የደንጌሳት ስርዓት ይመጣል ማለት ነው። የደንጌሳት ስርዓት ያው የእናቶች የሴቶች በዓል ትልቅ በዓል ነው። የሴቶች በዓል ብቻ ሳይሆን ለወንዶቹ ለባሎቻቸው፣ እናቶች ለባሎቻቸው፣ እህቶች ለታላላቅ ለወንዱ የሚሰጡት ስጦታ ነው። ትልቅ ስጦታ ነው። በቃ የእነሱ በቃ ገጸ በረከታቸው የዛለት የደንጌሳት ዕለት ትልቅ ስጦታ ነው የሚያደርጉት። አሁን ቅድም እንደበላ ነው የጣባ አሁን ባለቤቴ እንዳቀረበችልን ስጦታ ነው ለልጆች። አሁን ቅድም እንዳየሽው እያንዳንዱ ሰው እያንዳንዱ ልጅ በጣባ ነው የሚሰጠው፣ የራሱ ጣባ አለው።
አዲስ አበባ ውስጥም እንደሱ መከበር ተጀምሯል።
በጣም በጣም ይከበራል። እና የደንጌሳ ስርዓት ልጅ ለየብቻ ነው የሚመገበው። ከተረፈው ያሳድራል እንጂ ነገ ከጓደኛው ጋር ይበላዋል ከፈለገ እንጂ ከአንቺ ጋር አይቀላቀልም። ይደርልኝ ብሎ ህጻናቶችም ሆኖ የራሱ እየከደነ እየከደነ ያስቀምጣል። እናትና አባት ቤተሰብ ደግሞ እንትን ለብቻ ይሆናል። እናት በነጋታው ሌላ አዲስ ትልቅ ጣባ ታዘጋጃለች። ለማ ለጎረቤት ሙሉ ጣባ ታዘጋጅታ ጎረቤት እንጠራበታለን። ማታ ተበልቶ ይታደራል። ማናት ቲያልቅም ቲያንቅም የሚባለው እዚህ ነው። እዛን ቀን ነው።
ምን ማለት?
ማናት ቲያልቅም ቲያንቅም ማለት እንግዲህ ድርሻሽን ነው። ተሻምተሽ አይደለም የምትበይው። ስለዚህ ቀስ ብሎ ነው ይበላል ሰው። በቃ ቀስ ብሎ ይበላል። የሚጨርስበት የለም። ታናሽ የለም፣ ታላቅ የለም። በማውራት ወይም ብቻሽን ነው። ማናት ቲያንቅም ቲያልቅም ቲያልቅም ቲያንቅም አያልቅምም አያንቅምም የሚባልበት ቀን ነውና እዛ ያስቀምጣሉ። ያው ድንግሳ ስርዓቱ እንግዲህ ማታው በነጋታው በ14 በ13 ከዋለ በነጋታው በ14 ነው የሚሆነው። ጾም ከሆነ አይበላም። ያው በ15ቱ የመስቀል ስርዓት ይኖራል ማለት ነው። ግን ትናንትናውኑ ፍስክ ከሆነ ተበልቶ በማግስቱም መስቀል ሊሆን ይችላል። በ14 ደንጌሳ ሊሆን ይችላል። በ13ም በ14 የሚሆንበት ቀን አለ። ሮብና ዓርብ ያዛቡታል ብዬሻለሁ። በነጋታው በኋላ ሊታረድ ጠዋቱ የሚበላው ይሄ ደንጌሳ ያደረው እናት ያዘጋጀችው ከጎረቤት ጋር ዞሮሽ ነው ትበይው። ዞሮሽ ትበያለሽ።
ሰው ቤት ነው።
ጎረቤት ትጠሪያለሽ። እዚህም አንቺም ጋር ይመጣል ትበያለሽ። እዛም ቤት ኧረ ጠግቤያለሁ ከአሁን በኋላ አልበላም ነው የምትይው። ግን እየሄድሽ እቺ ነገር አለች፣ እቺ ብልጧ ብልጧን ትወስጃለሽ። ያው የባህል እንትን ነው። ይበትንሻል። እዛ እስክትሄጂ ሌላ ነው። እስኪታረድ ድረስ ቢያንስ አንድ ሶስት አራት ቤት ትበያለሽ ጎረቤት ካለሽ። በቃኝ ብለሽ እዛ ቤት ውስጥ ስትበይ ነው የሚታየው። በቃኝ ብለሽ እዛ ቤት ውስጥ ስትሄጂ ስትበይ ነው የምትሄጂው። ከቤት ስትሄጂ ግን አልበላም ብለሽ ነው የምትሄጂው። እና የሚገርም ነው ይሄ ceremony ው ከቤት ከማህበረሰብ ጋር የተቆራኘ ነው። ለዚህ ነው ወደ ዋናው point ልምጣልሽና ምንድን ነው ጉራጌና መስቀል ያልሽኝ? ይሄ እነዚህ ነገሮች የሚጠበቁ ናቸው። ስለሚጠበቁ እናት ልጇን ትናፍቃለች። እናት ልጇ ሰርቶ ብሎ ሌላ ቦታም ሄዶ መጥቶ ሊያስደስታት ይመጣል። ግዴታ መስቀል የማይመጣ ልጅ እናት ልጄ ሞታ አሁን አሁን እንዲሁም እየቀረ መጥቷል እንጂ ልጄ ሞቷል ወይ ነው የምትለው። ልጄ ካልሞተ በስተቀር መስቀል አይቀርም ትላለች። መስቀል አይቀርም። እናትና አባት በህይወት ካሉ የሚደሰቱበት ቀን ነው። ቤተሰብ ካለ የምታስደስት ከዚህ በለጠ ምንም ቀን የለም ለጉራጌ ማህበረሰብ። ስለዚህ ይህን ነገር ማጣት ከባድ ስለሆነ ትኩረት ይሰጥበታል። ክረምት ሲገባ ያስታውሰዋል መስቀልን። መስቀል ገና ክረምት ገብቶ መስቀል እንደ ስለ መስቀል ቀን ነው የሚቆጠረው። እና የመስቀል ቀን ያው የእርድ ቀን ይመጣል። እርድ ቀን ያው ይታረዳል። መጀመሪያው ታርዶ ሲበለት እየተበለተ እያለ የወለደች እዚህ አካባቢ የለችም ወይ ይባላል። በእኛ ሀገር ሽሉድ ነው የሚባለው፣ በአማርኛ ሽሉዳ የሚባለው ስጋ ከመሀል ላይ ተገንጥሎ የሚሰጣት ለወለደችው ነው። የወለደች አካባቢ ካለች ማንም ሰው ሳይመገብ ያ ስጋ ወጥቶላት ለአራስ ይሰጥ ተብሎ ለአራስ ነው የሚሰጥ።
ዘመድም ሳትሆን ማለት ነው።
ዘመድ ምናምን አያስፈልግም። ጎረቤት ምትሆን አካባቢ እዛው አካባቢ ካለች ለእሷ ለአራሷ ይሰጣት ይባላል። እና የመጀመሪያው የስጋ አመጋገብ እዛ ከሆነ በኋላ እዛች ጋር ትልቁ የጉራጌ ባህል በጣም የሚያስደስትሽ ነገር እዛው ከታረደ በኋላ እንዲሁ በማህበር የሚጠበስና አብሮ የሚበላ ምግብ አለ። ከጠላው ከአረቄ ጋር ከምርቃቱ ጋር እናት ትደሰታለች፣ አባት ይደሰታል። ቅቤ ይቀባሉ፣ ምርቃት ትቀበያለሽ፣ ለአንቺም ግንባርሽ ላይ ይደረግልሻል። የዛን ቀን ምርቃት በትክክል ሲደርስ ታውቂያለሽ፣ አሴት ታደርጊያለሽ፣ ውስጥሽ ትደሰታል። በጣም በጣም ነው የምትደሰችው እና በጣም ልዩ ነገር ነው። ስለ መስቀል እኔ አሁን አውርቼ ሰዓት አይበቃንም። በጣም ረጅም ነው እና
በጣም ረጅም ነው።
መስቀል ያ ነው። መስቀል by the way የሚያልቅበትም ቀን ራሱ መስቀል እንደተቀበልናት ሁሉ የሚያልቅባትም ቀን ሁሉ ረጅም ነች።
እውነት
ጥቅምት 5 ነው መስቀል የሚያልቀው።
ረጅም ነው።
ረጅም ነው። ጥቅምት 5 ያቺ የተሰቀለችው መሶብ፣ የወረደችው መሶብ የምትሰቀልባት ቀን ተደግሶ ነው የምትሰቀለው። ደህና ዋይ ተብላ አዲስ አበባ ውስጥ አንድ ቤት ላይ ትኩል የሚባል አለ። እዚህ አሁን እኛ አዲስ አበባ ውስጥ ፋፋት የሚባል ቤት አለ።
እሺ።
በዚህ አጋጣሚ ፋፋት አጋራችን ነው። በጣም የምንወደው ሆቴልና ባህላችንን የሚጠብቅልን ትልቅ ሆቴል ነውና እዛ ቤት ውስጥ ትኩል የሚባል ምግብ አለ።
ከምንድን ነው የሚሰራው?
ቋንጣ ተደርጋ ስጋ ቋንጣ ትደረግና ትቀመጣለች። ያቺ ቋንጣ ተቀቅላ መጨረሻ ላይ ትቀቀልና ትከተፋለች።
እሺ።
ተከትፋ በቅቤ ነው የምትሰራው። የመጨረሻዋ ቀን ነች። ቋንጣ በቋንጣ ተሰርታ መሶቧም ደህና ሁኚ ብላ በላስቲክ ተሸፍና በምን ተሸፍና ወደ ነበረችበት ወደምትሰቀልበት ቦታ ትሰቀላለች። የመስቀል መሶብ ልዩ ነች እና
ግን ብዙ አይታወቅም። ክትፎ ብቻ ነው መስቀል ሲመጣ ሁሉም ሰው ክትፎ ነው ትዝ የሚለው። ማንም ሰው ስለ ትኩል ተነስቶ አያውቅም።
ትኩል ያውቃል። የጉራጌ ሰው ያውቃል። ስለ ትኩል ምንድን ነው ብለሽ የምትይው ያውቃል። ከተሜው ላይ ያውቅ ይችላል። ከተሜው ላይ ያውቅ ይችላል። አሁን እዚህ ላይ ነገርኩሽ እኮ ቅድም ፋፋ ትኩል ብለሽ ሄደሽ ስትመገቢ ትኩል ትመገቢያለሽ። ያመሳስሉታል። ረጅም ሰዓት ቋንጣ ባያደርጉትም ብቻ ይቀርብና ትበይዋለሽ።
እውነት ነው።
ያው ስጋ ነው፣ የደቀቀ ስጋ ነው፣ እንደ ስልስ የምትበይው የስጋ አይነት ነው እና ታጅባም ትወጣለች። እና መስቀል በመሀል ላይ እስከ 5 ድረስ አዳብናዎች አሉ። 15 ቀን ሙሉ አዳብና አለ። ያ አዳብና 15 ቀን ሙሉ ይካሄዳል። ከጥቅምት 5 በኋላ የመጨረሻዋ የምታሳርግበት ቀን መስቀል ደህና ሰንብች የምትባልበት ቀን የዛን ቀን ጥቅምት 5 ነው።
ጥቅምት እና ያን ሁሉ ጊዜ ነው አንድ ወጣት እንግዲህ ቤተሰቦቹን ለመጠየቅ ወደ ገጠር ከሄደ ያን ሁሉ ጊዜ እዛ መጠበቅ ወይም መቆየት ይጠበቅበታል ማለት ነው።
አይጠበቅበትም። እሱ መስቀል ይገባ ስራው እንትን ካለ ተመልሶ ይሄዳል። ይሄን ለሚቆይ የለም። ግን እዛ አካባቢ ያለ ማህበረሰብ ያውቀዋል።
እንዲያው ባይገባስ፣ ካልተመቸው ባይገባስ ከባድ ነው።
አልተወለደማ። ችግር ሊኖር ይችላል። በስራ ጉዳይ በምን በምን ሊኖር ይችላል። ተመችቶት የሚቀር ልጅ ግን አይኖርም። በተለይ የገጠሩ ማህበረሰብ የሚያውቅ ትውልዱ እዛ አካባቢ የሆነ ሰው ይቅርታ አድርጊና እንዳልተወለደ ነው የሚቆጠረው። የለም ማለት ነው። የከተማ ልጅ ሆኗል ማለት ነው። እናትም አይ እሱ እኮ በቃ አዲስ አበባ ልጅ ሆኗል፣ የከተማ ልጅ ሆኗል፣ ከትመዋል የምትልሽ እንጂ ልጅ አለኝ ብላ አትጠይቅም። በስራ ምክንያት ከሆነ ከሀገር ውጭ ከሆነ ግዴታው ነው፣ እሱም ግዴታዋ ነው፣ እናትም ግዴታዋን ትቀበላለች። ልጄ በሰላም ያድርግልኝ ትላለች። ምንም ቢሆን እኮ አይከፋትም። ማነው እንትን አይላትም፣ አውጥታ ሳትሰጠውም ውስጧ እንትን ቢላትም ልጄ ያልተመቸው ቢሆን ምን ሆኖ ቢሆን ሳያመው አይቀርም ትላለች። ሳያመው ማለት ሞቷል ነው የሚባለው በሌላ። ስለዚህ ይሄ ቁርኝት ነው መስቀልን በጉራጌ ትልቅ የሚያደርገው፣ ትስስሩ አለ።
እንዲያው አንዳንዴ ሳስበው በጣም የሚገርመኝ ነገር ወደ ገጠር ቤተሰቦቹን ለመጠየቅ የሚገባ ወጣት ይዞ የሚገባው ነገር ወደ ወላጆቹ ጋር ከሄደ በኋላ ወላጆቹ ብቻቸውን አይጠቀሙትም ያንን ነገር። ጎረቤት ይጠራሉ፣ ከጎረቤት ጋር ይካፈሉታል። ልጄ ለእኔ ያመጣው ብለው ለራሳቸው ብቻ አያደርጉትም እና መካፈል ወይም ለሌላው ማካፈል የሚባለው ነገር በጣም ተግባራዊ ይደረጋል የሚባል ነገር ሰምቻለሁ። እውነት ነው?
አዎ ምንድነው ጎረቤት ያው ለቤተሰብ የሚመጣ ነገሮች አሉ፣ ቁሳቁሶች አሉ። እነዚህ እንደ ጨው፣ ስኳሩ፣ ሳሙናው የተለመደ ነገር አለ። አካባቢ ደግሞ ልጆች የትናንሽ ልጆች ልብስ እናት የመጣላትን ነገር ታካፍላለች። ለምሳሌ ቡናው ዛሬ ትንሽ ኢኮኖሚው ትንሽ ደቆስ እያደረገን ተቸገርን እንጂ ሁሉም ሰው ይዞ የመጣውን ነገር ለጎረቤት ይሰጣል። ምንድነው ያው ምርቃት ይፈለጋል። ምርቃት በጉራጌ ዘንድ ትልቅ ዋጋ ያለው ነው። ዋጋውም አጭር ነው፣ አጭር ነው፣ አጭር ነው ስልሽ ለምን እንዴት መሰለሽ ይደርሳል ቶሎ።
ምርቃት ቶሎ ነው የሚደርሰው። ይሄ በትክክለኛ ነገር ነው፣ ቶሎ ይደርሳል ምርቃቱና መመረቅን ያህል የሚያስደስት ነገር ምንም ነገር የለም። መስጠት ለሰጪው መስጠትን ያህል የሚያስደስት ነገር ምንም ነገር የለም። ለሚመርቀው ሰው ደግሞ ሲመርቅሽ ስለሰጠሽ፣ አንቺ ስለሰጠሽው ያ ሰውዬ ሲመርቅሽ ደስታ የምታገኘው ደስታ ከምንም በላይ ነው። ስለዚህ መስጠት ያረካል ማለት ነው። ለምን? ምርቃት ስላለው፣ ምስጋና ስላለው፣ በፈጣሪም በሰውም ምስጋና ስላለው መስጠትን ያህል የሚያረካ ነገር የለምና ለዚህ ነው ይሄ በዓል ከላይ ከትላንት ሲወርድ ሲዋረድ የነበረ ነው። አብሮ የመብላት አብሮ የመጠጣት ነገር ስላለ እናቴ የመጣላትን ነገር ታካፍላለች ለአካባቢ። ልጄ እኮ ይሄን አመጣልኝ፣ ልጅ ያመጣ ይኸው ያለበሰኝ፣ ልክ ቡና የጠራሽለት ያልኩሽ የመስቀለት ይኸው ልጅ ያመጣልኝ፣ ድብቅ መደባበቅ የለም። ይኸው ልጅ ያመጣልኝ፣ ልጄ ይኸው እንደዚህ ያመጣልኝ፣ ይኸው አለበሰኝ፣ መርቁልኝ ይባላል። አባትና እናት መርቀውታል እኮ፣ ግን ለጎረቤት ለቤተሰብ ይነገርና መርቁልኝ፣ አልብሶኛል፣ አጠጥቶኛል፣ ይኸው ጮማ ላይ በላይ ነው፣ ልብስ አለበሰኝ፣ ይኸው ልብስ ላይ ልብስ ነው ያለው፣ ሳጥኔ ሙሉ ልብስ ነው፣ እንደገና መጣ ተብሎ ይመረቃል። ያቺ ምርቃት ምንድን ነው? መስጠትንም አያይዘው ነው። ስለዚህ ለዚህ ነው።
ምርቃት በጣም ልዩ ቦታ እንዳለው ነግረኸኛል። ይሄኛው ትውልድ ያውቀዋል። አዲሱ ትውልድ ብዙ ባህልን ባለመጠበቅ ያለንን ነገር በመናቅ ነው ብዙ ጊዜ ስሙ የሚነሳውና ይሄ መመረቅ የሚባለውን ነገር በደንብ ተቀብሎታል ብለህ ታስባለህ? አዲሱ ትውልድ?
የማያውቀው ሰው አያውቀውም። ድሮም ቢሆን የማያውቅ ሰው አያውቅም እኮ። ግንዛቤ የሌለው ሰው አሁን አሁን ብቻ አይደለም፣ ድሮም ግን አሁንም አለ፣ ያውቋል ትውልዱ። ምርቃት ጉራጌ ቤት እንዲሁም አዲስ አበባ ላይ እኮ ከገጠሩ የባሰ አዲስ አበባ ላይ ባህሉ ጠበቅ አድርገሽ ታያለሽ። ጠበቅ ብሎ ታያለሽ። አንዳንድ ቦታ ላይ በሰርግ ስርዓቱ በምኑ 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 ጠበቅ ብሎ ባህሉ ታያለሽ እና ምርቃት ስነ ስርዓቱም እንዳለ ነው ያለው። አሁን አዲስ አበባ ውስጥ የትኛውም ማህበረሰብ ጋር ሂጂ ጉራጌዎች ያሉበት ቦታ አለ። ኬር ሲባል ሁሉም ኬር ስል ታያለሽ። አሳልፎ ለሌላም ሰው ሰጥቷል። እንኳን ለራሱ ልጆች ትውልዱ አይደለም ለሌላም ሰው አሳልፎ እየሰጠ ስለሆነ ሁሉም ሰው ኬር ተለምዶ ኬር በሉ እንጂ ይባላል። ኬር ይላል አማራውም፣ ኬር ኦሮሞውም፣ ትግሬውም፣ ሁሉም ሌላውም ሁሉም ሰው ኬር ሲል ታያለሽ። እና ይሄ ከማወቁ የተነሳ ነው እንግዲህ ትውልዱ እየተሸጋገረ የምርቃትን ሁኔታ እየተሸጋገረ ስለመጣ ነው። ትክክለኛው ምርቃት መመረቁ አለ ወይ? እንደ ድሮቹ ልጆች አባቶቻቸው እናቶቻቸውን የተቸገሩ ሰዎች ይረዳሉ የሚለው ጥያቄ ሌላ ይሆናል። ግን ምርቃቱ ከትውልድ ወደ ትውልድ እየተላለፈ ነው የመጣው።
ተመልካቾቻችን ጨዋታችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። ዝግጅታችን ላይ ያላችሁን ሀሳብ አስተያየት በስልክ ቁጥሮቻችን አድርሱን። ጨዋታችን ይቀጥላል። በዓሉ ሞቅ ደመቅ ብሎ እንዲህ እንዳማረበት ይቀጥላል። እናንተም አብራችሁን ስለሆናችሁ እናመሰግናለን። መልካም ቆይታ በድጋሚ። በነገራችን ላይ አሁን እንዳነሳው ኬር መባል ብዙ ቦታ ላይ ተለምዷል በሌላው ማህበረሰብ ዘንድና ኬር የሚለው ቃል በራሱ ምን ማለት ነው?
ኬር ማለት ያው ሰላም ነው። ሰላም ሰላም ይሁን ነው። በቃ ኬር ይሁን ማለት ሰላም ይሁን ማለት ለአገር ሰላም ነው የሚመኘው። ጉራጌ ስበል በእግዜር ኬሬ ይሁን ነው ብሎ የሚስጀምረው። ለአገሪ ኬሬ ይሁን ነው የሚለው። ለአንተ ለአንቺ አይልም። ለአገሪ ለመላው ኢትዮጵያ ኬሬ ይሁን ይላል። ኢትዮጵያ ካፉ አጠፋም። ኢትዮጵያ ካፉ አጠፋም። የትም ቦታ ቢሄድ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ቢሄድ ኬር ይላል። ለኢትዮጵያ ኬር ይላል። እጅግ ህዝብ የሚወድ ማህበረሰብ ነውና ምርቃቱ እጅግ ያረካል። ሌላው አገሮች ላይ ስንሄድ እንደዚህ አይነት ደስ ደስ የሚሉ የምርቃት ስነ ስርዓቶች አሉ። ጉራጌም ጋር እንደዛው።
መበረታታትና ያው መቀጠል ያለበት ባህል እንደሆነ እናምናለን። ሌላው በጣም በዚህ በጉራጌ ማህበረሰብ ዘንድ በጣም ትኩረት የሚሰጠው ቤተሰብ ነው። ቤተሰብ በጣም ትልቅ ትርጉም አለው። አንድ ወጣት ወይም አንድ ልጅ ለቤተሰቡ በጣም ትልቅ ዋጋ፣ ትልቅ ክብር ሲሰጥ እናያለን እና ቤተሰብን እንዴት ነው የምተረጉመው አንተ? ምን ማለት ነው ቤተሰብ ማለት?
ቤተሰብ እንግዲህ እንዴት መሰለሽ፣ ቤተሰብ እኛ ሲወርድ ሲዋረድ የመጣ ባህል አለን። በተለይ እኔ እነዚህ አሁን የምታያቸው ወንድሞቼ ናቸው።
ሁሉም?
አዎ፣ ሁሉም ወንድሞቼ ናቸው። ታላቅ ስትሆኚ የትልቁን እንትን ትከተያለሽ፣ የአባትሽን ነው የምትከተየው፣ የአያትሽን ትከተያለሽ። እኔ ባልኖር ታናሹ ይከተላል። ሲወርድ ሲዋረድ ይመጣል፣ ተያይዞ ይመጣል። የቤተሰብ ይሄ አንድ ላይ መብላት፣ በተለይ ይሄ መስቀል ስርዓት ላይ ሁሉም ሰው አትገባም ይላል። እዚህ አንዱ ታላቁ ታናሹን ያኮርፋል እኮ። እኔ አሁን ተከትለው ካልገቡ አኮርፋለሁ። የእኔ የራሴ ፕሮግራም አለኝ፣ ሁሉም የራሱ ፕሮግራም አለው። ትዳር ይዟል ሁሉም። አጋጣሚ ዛሬ ባሎቻቸው አልመጡም እንጂ ተያይዘን ካልገባን ኩርፊያ አለ። እንዴት ትቀራለህ? ችግር ካለበት አስፈቅዶ ነው አንዱ የሚቀረው። አስፈቅዶ በዚህ ምክንያት እያለ ነው። ለማንኛውም ጠጡ እስቲ እንጠጣ፣ እየጠጣችሁ እየጠጣችሁ እና የቤተሰብ ቁርኝቱ በጣም በጣም የተያያዘ ነው።
ወደ አንተ ቤተሰብ ልመጣ ነው። ትዳር መቼ መሰረትክ? እንዴት መሰረትክ? ራስህ መረጥክ ወይስ ወላጆች መረጡልክ?
ወደ ቤተሰቤ ስመጣ፣ አንተ ቤተሰብ ስመጣ ስትይ ቤተሰቤ ይሄ ነው። ወደ ትዳር ወደ ጎጆ ልመጣ ነው። እኔ ትዳር የመሰረትኩት ትምህርት ቤት ነው። ትምህርት ቤት አብረን እንማር ነበረ። እኔ አዲስ ከተማ ነው የተማርኩት የጨረስኩት። እሷ ደግሞ የተማረችው መድኃኔዓለም ትምህርት ቤት ነው። ከ12ኛ ክፍል በኋላ ውንጌት እንማር ነበረ። ውንጌት ነው የተገናኘ ነው። እኔ የሁለተኛ ዓመት ተማሪ ሆኜ እሷ አንደኛ ዓመት፣ አንድ ዓመት በልጣታለሁ። በእድሜ አይደለም፣ በክፍል ነው በልጣት። እኔ አራተኛ ዓመት ስጨርስ እሷ ሶስተኛ ዓመት ነበረችና ያው ጓደኝነታችን የጀመረው ከዛ ነው።
ስንት ዓመት ማለት ነው?
የቆየ ነው። ወደ ምኒልክ ዘመን እንዳንገባ።
ረጅም ጊዜ አብራችሁ ነበራችሁ።
94 አካባቢ ነውና ረጅም ጊዜ አብረን ቆይተናል በጓደኝነት እና በዛን ጊዜ ነው ትዳር የያዝነው።
ሰርጋችሁ ምን ይመስል ነበር? እንሾሽላ የሚባል ነገር አለ ከሰርግ በፊት?
እንሾሽላ ባህላችን፣ ሰርጋችን እጅግ የሚያምር ሰርግ ነበረ። እንዲሁም እንዳሁኑ ሰርግ አይደለም። ይገርምሻል፣ በዛን ሰዓት ላይ 94 ምሳም ኮክቴልም ራት ማንድ የምታጣድፊበት ነገር የለም። የበፊቱ ceremony ስለነበረ ዛሬ ተለውጧል ጊዜው። አንዴ ሰርግ ከሆነ ማታ ወይ እኛ ያው ምሳም ኮክቴልም ምናምንም ራትን ፕሮግራም ነበረን። በሚያምር ሁኔታ ነው ያሳለፍነው።
እንሾሽላውን እስቲ ንገረኝ። ብዙ በዚህ በጉራጌ ማህበረሰብ እንሾሽላ በጣም የሚወደድ ነገር ነው እና ብዙዎች ደግሞ እንዲያውም እንሾሽላ ካልተደረገልን አናገባምም የሚሉ አሉ። እና ምንድን ነው እንሾሽላ የሚደረገው?
በዚህ አጋጣሚ እንሾሽላ
የሚያስለቅስም ነው ተብያለሁ እና ምን እንደሚያስለቅስም ንገረኝ።
አይ ያው ሲዳሩ ማልቀስ ግድ ነውና የሚያስደስት ቀን ነው። ምክንያቱም እንሾሽላ ጋብቻ ማለት እንሾሽላ ነው። ሰርጉ ለሰው ceremony ነው የምታቢው። እንሾሽላ ግን የሰው ልጅ በጉራጌ ማህበረሰብ ውስጥ አንዴ ነው እንሾሽላ። ሁለት ሶስቴ ልታገቢ ትችያለሽ። እንሾሽላ ግን አንዴ ነው። የእንሾሽላሽ ቀን ከሆነ አንቺ በሕይወት ዘመንሽ እንሾሽላሽ ቀን አንድ ቀን ነው። ስለዚህ እንሾሽላ ቃሉ ዋና ትርጉሙ እንሾሽላ ሴቶች የሚሞቁት እንሾሽላ አለ። ከዛ ጋር የሚያገናኙት እንትኖች አሉ። ግን እንሾሽላ ዋዜማው ነው። Ceremonial እንሾሽላ የሚባል ቀኑ አለ። ድሮ ይታሰር ነበር እንሾሽላ፣ ይሄ እንትናቸውን ይቀባሉ፣ ይደረግ ነበር። ግን አሁን እንሾሽላ የሚባለው ቀኑ ነው። ይቺ የሰርጓ ዋዜማ ራሷ እንሾሽላ ቀን ይባላል። እጅግ የምርቃት ቀን፣ የምትሞገሽበት ቀን ነው። ሙሽራ በጣም የሚሞገስበት፣ ቤተሰብ የሚኮራበት የሚሞገስበት ቀን፣ በጣም የቅርብ ወዳጆች እንሾሽላ ቀን የሚመጡት ሰርግ ከጠራሻቸው ሰዎች በጣም የቅርብ ወዳጆች የሆኑ ሰዎች እንሾሽላሽ ቀን አይቀሩም፣ ይመጣሉ። ባህሉ ትክክለኛው ባህል መጠጣት እንጂ እንትን የለም። ይጠጣል፣ የሚጠጣ ነው። ከበሮ ጭፈራ ነው፣ እየተጨፈረ የሚታደርበት ነው። ለምሳሌ ወደ ገጠር ስትሄጂ ሶስትና አራት አካባቢ አንድ ሰው እዛ አንድ አካባቢ ላይ የሚያገባ ከሆነ አንድ ቀን ነው ሾሽላ የሚሆነው። ሰርጉ እሑድ ቀን ነው፣ ሾሽላ ቀን አንዱ ነው። አራቱም ቤት በሌሊት እየተዞረ እየተጨፈረ ይነጋል። እየተመረቀ እየተሞገሰች ሙሽራዋ ወይም ሙሽራው እየተሞገሰ እየተዘፈነለት የከሌ ልጅ ነው እንደዚህ ነች፣ ባለማዕረግ ነች፣ እንደዚህ ብላለች፣ ቤተሰቦቿን አስደስታለች ተብላ የሚዘፈንላት በጣም የምትኮራበት ቀን የመጀመሪያዋ የሰርጓ ስነ ስርዓት ቀን የሾሽላ ቀን።
አንተ ተደርጎልህ ነበር?
አዎ በጣም እንዴ በሚደንቅ ሁኔታ።
የገጠመህ ነገር አልነበረ?
እህቶቼን አይሻቸው እንግዲህ አለች አሁን ቡና ብታፈላው እዛ ልጆቹ ይሁኑ እንጂ ያኔ እነሱም ጥሩ ናቸው። ብዙ የሀገሬ ልጆች አሉ፣ ቤተሰቦች አሉኝ። በጣም በሚደምቅ ሁኔታ ነው የተከበረልኝ።
ምንም ታስታውሰው ነገር አለ?
ሾሽላ ዕለት የማስታውሰው በጣም ሰርጉን ለመደገስ እሯሯጥ ነበረ። እነዚህ የምታያቸው ወንድሞቼ ትንሽ ያኔ ልጅነትም አለባቸው። ይናል እነዚህ አሁን ጎርምሰው ዛሬ ባለትዳርና የልጆች አባት ሆነዋል። እና ትንሽ ጫናው በዛ። እኔ ታላቅም በመሆኔ አባቴም በሕይወት አልነበረም። በሞተ በትንሽ ጊዜ ውስጥ በ2 ዓመት ነው 3 ዓመት ውስጥ አካባቢ ነው ያገባሁት። እና ትንሽ ጫናው እኔ ላይ ነበር። እኔና እናቴ ላይ ታላቅ ታናሽ እህቴም አለች እና ጫናው እኛ ላይ ነበር። የወንዱ ጫና ላይ ነበር። ትንሽ ያው እሯሯጥ ነበርና ወደ ቤት የሾሽላ ቀን በጣም ደከመኝና እናቴ ጋር ሄጄ እባክሽ እናቴ ጠማኝ አልኳት። እኔ ልጄን ልጄን ብላኝ በብርጭቆ ፊልተር ጠላ ሰጠችኝ። እንደዚህ ጠምቶኛል። ሰው ሾሽላ ሊያከብር መጥቷል። ገና ጨዋታው ሊጀምር ነው። ቤት ውስጥ በጣም ጠምቶኝ ስለነበረ ጠጣው። ግጥም አድርጌ ጠጣውና ብርጭቆን ከማስቀመጥ በፊት እንዲህ ሸረሪት እንደሚሄድበት ሰው ከንፈሬ ላይ ይሄድብኛል። ባህሪዬን አውቀዋለሁ፣ የኔን ባህሪ አውቀዋለሁ። ቀዥቃዣ ነኝ። ወይኔ አልኩ። ምን ሆነሃል ስባል ጮኩኝ። እኔ በኋላ አለቀስኩ። ምን ሆነሃል? እኔ አባቱን አስታውሶ ያለቀሰው ተብዬ እናቴን በጥብጫታለሁ። እባክሽ ተይ ምች መታኝ። ይህ ምን ምች ስባል ከንፈሬን እዩት አልኩኝ። እኔ ከንፈሬን አላየሁትም፣ ግን ከንፈሬን ምች መመታቱን አወቅኩ። እንትን አለብኝ፣ ሄደብኝ አለ በቆሎ ይመታኛል። ስበበኛ ምችን ያለኝ ስበበኛ ምችዋ ሴት ነች። እኔ ላይ ያለችዋ ሁልጊዜ ታስቸግረኛለች እና ሁልጊዜ ከንፈሬ ነው የምትመታኝ። በቃ አሰቃየችኝ። ልክ የዛን ዕለት ልብ አድርጊ እንግዲህ አሁን ዓርብ ነግቶ ቅዳሜ ነው። ቅዳሜ ቀን ነው። ቅዳሜ ቀን ምን ልሁን በመስታወት ያለው የዛን ቀን አለቀስኩኝ። በቃ ተናድጄ አለቀስኩ። በኋላ አለቀስኩኝ። በጣም ተናደድኩ። ቅዳሜ ዕለት ከእንቅልፍ የተነስቼ በሽንኩርት እናቴ ሽንኩርት አመጣችልኝና ታስታውሻለሽ አብዬ ነጭ ሽንኩርት ምናምን ይቀባ ብሎ የሆነ መድኃኒት ጤና አዳም ምናምን ተባለና ተቀባልኝ። አይዞህ አክስቶቼም ቤተሰቦቼም አሉ ቀባቡት። ተገለበጠ ይባስ በቃ እናንተ አባሳችሁብኝ በቃ ተውኝ ስል የጀ በመስታወት ያለው ሌላ ሰው ነኝ። ሰርጌ ነው እንግዲህ ልብ አድርጌ በነጋታው ቅዳሜ ነው። በጠዋት ተነስቼ ሐኪም ቤት ሄድኩ። ምንም እንደማያደርግልኝ አውቃለሁ። ሐኪሙ ምች ምንም ነገር አያደርግልኝም፣ ግን ጨንቆኝ ሄድኩኝ። በቃ ኮፒ ቀባ፣ በቃ በኮፒ በእንትን ታጠበ ተብዬ ታጠብኩና መሀረብ አደረኩ። ቀን ሙሉ ቅዳሜ ስሳቀቅ ዋልኩኝ። ወዲህ ወዲያ ወዲያ አልኩኝ። እየቆየው እየቆየው እነሱ ያበረታችን አይዞህ ቀንሰዋል፣ ተመስገን እባላለሁ። በኋላ ያው እሑድ መምጣቱ አይቀርም። የተቀባሁት ኮፒ እንደምን ብዬ አላቅቄ ያበጠ ሆኖ እዚህ ጋር ቆሰለ፣ ፈነዳ። ከአንድ ከንፈር የፈነዳ በቃ እስኪ ደርቅልኝ እንድንም ማርፈድም አለ። አረፈድን፣ ትንሽ አረፈድን። ያው ሙሽራ ቤት ስትሄጂ፣ ሰርግ ቤት ስትሄጂ ታረፍጃለሽ እና ባለቤቴ አኩርፋለች። ያኔ እዛ አይነ ርግቧ ላነሳላት አኩርፋለች። ገና ሳነሳላት ታወራለች። አንተ ምን ሆኖ ነው ምን አነሳው ነው ምናምን ትለኛለች። ምን ላድርግ ብዬ ስገልጻት ከንፈሬን ታያለች። አንተ ምን ሆኖ ነው ስል የኔ ከንፈር አይደለም፣ እሷም ግንባሯ ላይ የሆነ ነገር ወጥቶባታል። እሷም የሆነ ነገር አለርጂ ግንባሯ ላይ ወጥቷል። በኋላ ሁለታችንም ተሳስቀን እና ጸጉሯ እሷ የተሰራችው የሰርጓን ቀን ይኸው ምልክቱ ይኸውልሽ እንዲሁ እና የሰርጓን ቀን እሷ እንዲህ ያደረገችው፣ ምክንያቱም እዚህ ጋር ፊት እንትን ላይ ሽፍ አለባት እሷ እኔም አበጠብኝ አይታይም። እዚህ ጋር ይኸውልሽ አለች በዛች በኩል በብልሃት ነው ያስቀመጥኳት። እንዲሁ በብልሃት ነው ፎቶ ራሱ ካሜራማን በዚህ እንዳታነሳኝ በዚህ አንሳኝ እያልኩ በዚህ ነው ስነሳ የከረምኩት በአንድ ጎኔ እና ያቺ ገጠመኛለች።
በጣም የሚገርም ደስ የሚል ማስታወሻ ነው ያለህ።
ደስ የሚል አሁን ይሄ ደስ ይላል። በእናትሽ
የማይረሳ ገጠመኝ ነው።
የማይረሳ እሺ።
ትልበስ ነጠላሂ አንቾ ተጨጭላ ዘመዴ ሰብሰብ እሹፉት የበላ አሙንጎ ኩቷን የቶና በማሰ እልሌ በሌለ በግፍት የድርሰ እንሾሽላ።
መቀበል ይቻላል።
እንሾሽላ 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 ያግደልክቦ ያምናና የአምባሬ የግሚሴ የቀሽት ነው በለ እንሾሽላ ያግደልከቦይ ያቧዮ በለ እንሾሽላ ያግደለከቦይ በቃ።
በጣም ደስ የሚል ነው። ትዳር ምን ይመስላል?
ትዳር ቆንጆ ነው። ትዳር ምን ይመስላል ስትይ
አባትነቱን፣ ባል መሆኑን፣ ኃላፊነቱን እንዴት አገኘኸው?
ሂደት ነው እና ደስ ይላል። ያው በወጣትነት ዘመንሽ የምታሳልፊ ነገር አለ። አሁን ደግሞ ትዳር ላይ የምታሳልፊያቸው ነገሮች አሉ። ኑሮ ውጣ ውረዱ ብኑ በቃ የህይወት እንትኖች ስለሆኑ ያስደስቱሻል። የሚያስከፍሽ ነገሮች ያጋጥሙሻል። ምን የሚሉሽ ነገር ያስደስትሻል። ሂደቶች ስለሆኑ ትዳር ረጅም በጣም ሰፊው ነገር የሚያስደስት ነገር ስለሆነ ትጓዣለሽ፣ እየሰራሽ ትጓዣለሽ፣ እየለፋሽ።
ይሄን ለምን አነሳሁት? በድሮ ድሮ ወላጆች ናቸው የሚመርጡት። በተለይ በዚህ በጉራጌ ማህበረሰብ ወላጆች ናቸው ለልጆቻቸው ትዳርን የሚመርጡት እና አንተ ደግሞ በራስ ፈልጋችሁ ወዳችሁን የገባችሁት የትኛው ይሻላል? በራስ መምረጥ ይሻላል? በወላጅ መምረጥ ይሻላል?
እንግዲህ የትኛው ይሻላል ስትይኝ እኔ ሁለቱን ማድረግ ነበረብኝ ይሄን ነገር ለመመለስ።
በዙሪያ ይኖራሉ።
አዎ፣ እኔ ግን የበፊቱን የምትወጃቸው ነገሮች አሉ። መከባበሩ፣ በገደብ መከባበሩ ስልሽ አንዳንድ ጊዜ የድሮ እናቶቻችንና አባቶቻችን ጋብቻቸው በባል depend መሆን አለ። ትልቁ ነገር በባል depend እንትን ይሉ ነበር። ባሎቻቸው እጅግ የነሱ እንትን በጣም ከፍ ያለ ነው። የነሱ ነፃነት በጣም ከፍ ይላል። ይሄ በቤተሰብ የምትዳሪያቸው ጋብቻዎች ትንሽ፣ ሌላ ግን መከባበሩ፣ የቤተሰባዊ ይዘቱ፣ ምክንያቱም ከቤተሰብ ነው የምትመጪው፣ የተሳሰረ ነገር ነው የምትመጪው። ስለዚህ ቢጣሉ ይታረቃሉ። ፍቺ እና በድሮ ዘመን ላይ የለም፣ አሁን ነው ያለው። እና የተሳሰረ ነገር ታስሮ ነው የሚመጣው፣ ተገንብቶ ነው የሚመጣው። Build ሆኗል። ከታች እንዲህ ተገንብቶ የመጣ ነገር አይፈርስም። አንድ ግንብ ስትገነቢ ከታች ቆፍረሽ መሰረት አስይዘሽለት እየገነባሽ እየገነባሽ ምንም መሀል ብትወጪ ሚዛኑ እየጠበቅሽ ብትሄጂ ረጅም ግንብ ትገነቢያለሽ። ትዳርም እንደዛው ነው። ከቤተሰብ የምትገነቢው ግንባታ በጣም ጥሩ ነው፣ ቆንጆ ነው። ወደዚህኛው ጋብቻ ደግሞ የምትወጂለት ነገር ምንድን ነው? መታወቅ አለብሽ። ዝም ብሎ መከባበር ብቻ ትዳር አይሆንም። ባሏን አክብራ እናቴ ባሏን በማክበር ብቻ ልጆች ወልዳ ዘላለሟ ልጆቿ እስኪደርሱላት ድረስ መቆየት የለባትም። ባሏን እያከበረች ባሏን መውደድ አለባት። ባሏን እንደፈለገች ከእሱ ጋር እንደፈለገች መሆን አለባት። እንደፈለገች መሆን አለባት ስልሽ ጥሩ የሆነ በማንኛውም ነገር ላይ እኩል ሆና ልጆቿን ማሳደግ አለባት። አሁኑ ለወጥ የሚልበት የሚሻለው መንገድ ይሄ ነው። ይሄ አሁኑ ይሻላል። ከእነሱም የምንወስደው ነገር አለ። አሁን የኔ ጋብቻ እንደዛ ነው። የመቻቻል ጋብቻ አለ። ያው ጋብቻ በትዳር ላይ ስትቀመጪ ሁሌ አልጋ ባልጋ የለም። የሆነ ነገር ላይ ትታያለሽ። ግን የቤተሰቦቻችን መተሳሰር ደግሞ እኛን ያስረናል። ቶሎ ትታያለሽ እና ከነሱ ከአባቶቻችን የምንወስዳቸው የጋብቻ እንትኖችን ጥሩ ነው እና ይሄ ይሻላል ይሻላል ስልሽ ዘመነኛው መተዋወቁ ግን ይቀመጥ በ percent ይቀመጥ ሲባል መተዋወቁ አይከፋምና ወደ ተዋውቆ መጋባቱ የተሻለ ነው። አንድ አያቴ ያለውን ንገርሽ፣ የእናቴ አባት ያለውን ነገር ንገርሽና አንድ አክስታችን ከባሏ ጋር ትጣላለች።
ከባሏ ጋር ትጣላና አጋጣሚ እኔ ክረምት ክረምት ወደ ገጠር እገባለሁ እና አጋጣሚ እዛው አያቴ ጋር ሆኜ ትመጣለች። ምን ሆነሻል ይላታል። አይ ምንም ብላ ያው ታድራለች። ያው ቤተሰብ ያውቃል። ሚስት አለ አንድ ነገር መታ አባቷ ቤት የምታድር ከሆነ ችግር ከሌለ በስተቀር አታድርም። በነጋታውም ልጁም ቀልጣፋ ሰው ነውና በነጋታው ቶሎ ሽማግሌ ካለ የሆነ ነገር ተባብለዋል። በኋላ ሽማግሌ ይመጣል፣ እሱም ይመጣል። በኋላ ምን ሆናችሁ ነው? በኋላ ይስቃል አያታችን። በኋላ ደጅ ላይ ይቀመጣል። እንግዳ ተቀብሎ ደጅ አስቀምጦ ምን ሆናችሁ ነው ብሎ ሲል ያው ይናገራል ባለቤቷ። እሷም ነይ ትባልና እሷም ትናገራለች። ምንድን ነው መሰለሽ አላቸው። ቅስንዲ አላቸው፣ ልጆቼ ቆለጨና እፉር ማመር ሰጭሙ፣ እንቁራሪትና አይጥ ማህበር ጠጡ። መጀመሪያ እንትና ተራ ይደርሳታል አይጥ። እንቁራሪትን በራፍ ላይ ተቀብላ ሄዳ ጉድጓድ አሳይታ ማሳ ይሄ ነው ይሄ ነው ብላ አስጎብኝታ የእህል ግብቷ ጎተራዋን ሁሉ ነገር ታሳይና አብልታ ታጠጥታት ምን ብላት በደንብ አጥግባት ትሄዳለች። ማነች ጠግባ የምትሄደው? እንቁራሪት ነች። እንግዲህ በሚቀጥለው ወር ሲደርስ እንቁራሪት ደግሞ መታ ስትመጣ ትጠብቃትና ስትመጣ ነይ ቤቴን አሳይሻለሁ ብላ ዘለዋ ውስጥ ስትገባ አይጦይም ቤት ታሳይኛለች ብላ ዘላ አይጧ ውስጥ ትገባለች። እና ስታያት አትከተላትም። ስታያት አይጦዬ ልትሞት ነው። ምን ታትሰክሩ ወይ ገና ሳጠጣ ሳልጋብዝ በአሁኑ በዚህ ላይ ትሰክራለህ ነው። እና አስታርቀዋቸው ሁለቱ ታርቀው ገና ምኑንም ሳታዩት ምኑን አያችሁትና ነው ትዳር ብለው ወደ ቤታቸው በአይኔ ያየሁት ነገር ወደ ቤታቸው አያይዘዋቸው ሁለቱን ላኳቸው። ምንድነው የበፊቶቹ ጋብቻና አሁን ጋብቻ ሳይተዋወቁ ጋብቻዎች አሉ። ውስጥ ለውስጥ ሳትግባቢ የምትግባቢያቸው ጋብቻዎች አሉ። ከጋብቻ ፊት የነበረው ነገርና ከጋብቻ በኋላ የነበረው ነገር ይለያያል። ውስጥ ገበና ይወጣል። አብረሽ ስትኖሪ መጀመሪያ በፍቅር ነበር የምትገናኙ። ቆጥበሽ ፀጉር አበጣጠርሽን እኮ ራሱ ለይተሽ ነው የምትሄጂው። አንዳንዴ ጓደኛሽ ጭርጭርጭር እንዳለ ማየት አለበት። አንቺን ተኳኩለሽ አይደለም፣ ሳትኳኳይ ሊያይሽ ይገባል። ምን ትመስላለች ሳትኳኳል፣ ባህሪዋስ ምን ይመስላል የሚለው ነገር detail ጠበቅ ማለት አለበት። ካለባበሷ ይጀምራል። ሳትኳኳል ምን ትመስላለች ጓደኛ ማለት አለበት። ከዛ በኋላ ወይም ጭራቅ ልትሆንበት ትችላለች፣ ወይ ጭራቅ ሊሆንባት ይችላል። እና መግባባቱ ይሄን ያህል ጠለቅ ተብሎ መግባባት ያለ መግባባት ነው ቶሎ ፍቺ የሚፈጠረው ብዬ አስባለሁ።
ከአፍታ ቆይታ በኋላ ተመልሰን መጥተናል። ዝግጅታችን ላይ ያላችሁን ሀሳብ አስተያየት በስልክ ቁጥሮቻችን አድርሱን። ጨዋታችን ይቀጥላል። በዓሉ ሞቅ ደመቅ ብሎ እንዲህ እንዳማረበት ይቀጥላል። እናንተም አብራችሁን ስለሆናችሁ እናመሰግናለን። መልካም ቆይታ በድጋሚ። ስለ ጋብቻ ስናወራ በዚህ በጉራጌ ማህበረሰብ ውስጥ የተለያዩ ጎሳዎች አሉ። እዚህ ጎሳዎች ውስጥ ምናልባት አሁን ላይ ያለንበት የሀገራችን ሁኔታ በዘር መከፋፈሉ አለ። አንዱ ዘር ሌላውን ዘር ማግባት የለበትም እንዲህ የሚባሉ ሀሳቦች ተነስተው እርስ በርሳችን ተከፋፍለናል። ወደዚህኛው ደግሞ ማህበረሰብን ስንመጣ እነዚህ ጎሳዎች እርስ በርስ መጋባት አይቻልም፣ እንዲያውም ወጥተህ ሌላ ማግባት ግዴታ የሚሆንብህ ሁኔታዎች አሉ። ያንን ተላልፈ ብታረግ በማህበረሰቡ ደንብ መሰረት የሚያስቀጣህም ነገር እንደሆነ ሰምቻለሁና ትንሽ ለየት ይላል አሁን ካለንበት ነባራዊ ሁኔታ። ምን ማለት ነው? እርስ በርስ መጋባት አይቻልም፣ አንድ ጎሳ ውስጥ ያለ ሰው አይጋባም፣ ወጥቶ ነው መጋባት ያለበት ማለት ምን ማለት ነው?
የሚገርም ጥያቄ ነው የጠየቅሽኝ። ጥያቄው ለእኔ ይገርመኛል። ምክንያቱም አንዳንድ ጊዜ እነዚህ ነገሮችን እኔ አስባቸዋለሁ። ምንድነው ጉራጌ ማህበረሰብ ውስጥ ስትገቢ አንዱ ጎሳ በአንዱ ጎሳ ውስጥ ያሉ ሰዎች አይጋቡም። የጎሳ scientific ም ነው። የቤተሰባዊ ይዘት ወንድማማችነት ያላቸው ሰዎች በጋብቻ ጂናቸው እንትና ከሌላው ጅን ጋራ እንዲጋቡ ይፈለጋል። ጉራጌ ውስጥም አንድ አይነት ያለው በአንድ ዝርያ ውስጥ ያሉ ሰዎች፣ በአንድ ጎሳ ጥል ያሉ ሰዎች ጋብቻ አይጋቡ። ይሄ ጎሳ ከዛኛው ጎሳ ጋራ፣ ያኛው ጎሳ ከዛኛው ጎሳ ጋር መጋባት አለ ተብሎ ኢትዮጵያ ውስጥ ያሉት ብሔር ብሔረሰቦችን ማግባት ነው የሚፈቅድልሽ እንጂ እዛ ጎሳ ውስጥ ሆነሽ እዛኛው ጎሳ በፈለግሽ እንትን ብትያት ብትወጂውም ቢወድሽም አትጋቢም። እና እንዴት እንደመጡበት እኔ ራሴ ሁሉ አንዳንድ ጊዜ ግርም ይለኛል። ምክንያቱም አንድ ጎሳ ናችሁ ይባላል፣ ግን ሽምግልና ስትልኪ የማን ነች? መጀመሪያ ሽምግልና ስትልኪ ምን አለው አይደለም፣ የማን ልጅ ነች ነው ጥያቄው። መጀመሪያ ምን አላት፣ ምን አለው፣ በምን ያስተዳድራታል በኋላ ነው። የማን ልጅ ነች፣ ጎሳዋ ምንድን ነው ነው የሚጠየቀው። ጎሳዋ የሚጠየቅበት ዋናው ምክንያት የዘረኝነት ጉዳይ አይደለም። አንድ ጎሳ ውስጥ እንዳይጋቡ፣ ወንድማማቾች ናቸው፣ ከሌላ ጎሳ ጋር አይዳቀሉ ነው እንትን የሚለው።
በጣም ደስ ይላል።
ስለዚህ ይሄ ነገር ሰርቷል ጉራጌ ውስጥ። አሁን እኛ ጋር ጋብቻ ብዙ አለ። ዙሪያው ጉራጌ ኦሮሚያ ስላለ ከኦሮሚያ ጋር ከምን ጋር አለው ጋብቻ፣ ከአማራ ጋር፣ ከኦሮሞ ጋር፣ ከምን ጋር በጣም የሚፈቅደው ጋብቻ ጉራጌ ነው። ከጎሳ ውጭ ሆኖ አንድ ጉራጌ ውስጥ ለምሳሌ እኔ ባደኩበት ማህበረሰብ የሶዶ ጉራጌ ማህበረሰብ ውስጥ፣ ክስታኔ ጉራጌ ውስጥ ከ200 በላይ ጎሳዎች አሉ። አንዱ ጎሳ አንዱ ጎሳ ይጋባል። በጎሳ ግን አንዱ ጎሳ ሆነሽ አትጋቢም። ስለዚህ ይሄ በሳይንሱም ስትሄጂ create የማድረግ ነገር፣ አዲስ ነገር በመፍጠር ይሄ ተመራማሪ ትውልዶቹ እነዚህ የሚዳቀሉ ጎሳዎች ናቸውና አሁን ጉራጌ ማህበረሰብ ከማንም ጋር ይኖራል። አንዱ ከማንም ጋር የሚኖርበት ባህሪው፣ የውስጡ ባህሪው ይሄ ቅድመ አያቶቻችን ያመጡትን ዝሪ እንትን ነው ብዬ ነው የማስበው። ምክንያቱም አንዳንዴ እንትን አይሉሽም፣ ወደዚህ ወደ ጉራጌነት ምናምን ስትሄጂ ይወዳሉ ባህላቸው ምን ይሉሻል፣ ግን ከማንም ማህበረሰብ ጋር ሄደው መኖርን ይፈልጋሉ። ከእነሱ ጋር አብረው ከመኖር በለጠ ሌላው ሀገር ሄደው ተበትነው መኖር ነው የሚፈልጉትና ይሄ ዝም ብሎ የመጣ ነገር አለ። ከጋብቻው ጋርም የመጣ ከጥንት የመጣ ነገር ነው ብዬ ነው የማስበው።
በደንብ እንዲያውም በደንብ መስፋትና መነገር ያለበት ነገር ነው። አሁን ላይ ላለው በዚህ በዘርነት በዘር በምናምን የምንከፋፈለው ነገር ይህ ነገር ሁሉም ጋር ተስፋፍቶ መነገር ያለበት ነገር እንዳለ እንደሆነ ይሰማኛል እኔ በግሌ።
በጣም በጣም በጣም።
ተመልካቾቻችን ጨዋታችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ትልቅ ቦታ ይሰጠዋል ብለናል ቅድም ጨዋታችን ላይ። አሁን ደግሞ አብረን አያይዘን እንድናነሳው የምፈልገው ሽምግልና በዛው ልክ ወይም ሽማግሌ ሲባል በጉራጌ ማህበረሰብ ውስጥ ትልቅ ቦታ የሚሰጠው ነገር ነው። ልጆች ሽማግሌ የሚላቸውን ነገር ይሰማሉ። ከሽማግሌ ሀሳብ መውጣት እንደ ትልቅ ነውር የሚቆጠር ነገር ነው። ትዳር እንዳልከው ብዙ ሲፈርስ አይታይም። ምክንያቱም ባለትዳሮች፣ ጥንዶች ከሽማግሌ ሀሳብ ስለማይወጡ ወደ ፍቺም የሚሄደው ቁጥር በጣም ትንሽ ነው ይባላል። ምክንያቱም ፍርድ ቤት ከመድረሱ በፊት ሽማግሌ ጋር የሚፈቱ ብዙ ችግሮች አሉ ይባላል እና ሽማግሌና የጉራጌ ማህበረሰብ እንዴት ነው ብትባል እንዴት ትላለህ?
ጥሩ ጥያቄ ነው። ሽማግሌ በጉራጌ ማህበረሰብ ኢትዮጵያዊ ባህል ነው። በዚህ አጋጣሚ ልነግርሽ የምፈልገው ኢትዮጵያዊ ባህል ነው። ብዙ ቦታ ስላየው ነው። በጉራጌ ማህበረሰብ ሽማግሌ እስካሁን ድረስ የዚህ የሸንጎ ስርዓቶች አሉ። አሁን በየአካባቢው የአካባቢ አሁን አዲስ አበባ ውስጥ የአካባቢ እድሮች አሉ አይደለ? ልክ እንደዚሁ ሳቡኘት አለ፣ የሀገር እድር አለ፣ የጎሳ ሸንጎ አለ። እነዚህ ነገሮች በሽምግልናው ላይ የሚጫወቱት ሚና በጣም ከፍተኛ ነው። ለምሳሌ አንድ አካባቢ ጥፋት ከተገኘ ወደ አገር አይሄድም። የሳቡኘት እድሩ ይወስናል ማለት ነው። የዛ አጥቢያው አንድ እዛ ሳቡኘት የሚባለው አንድ አጥቢያ ያለው እዛ አካባቢ ያለው የዛ አካባቢ ተጠሪ እዛ ሽምግልናው ላይ ተቀምጦ ጉዳዩን ያያል። ከሱ ካቃተው ነው ወደ አገር የሚሄደው። ወደ ሀገር አለ። ከዛ ደግሞ አጠቃላይ ደግሞ የሀገር አለ፣ ወርድና ሸንጎ አለ። እንደዛ እንደዛ እያለ ያድጋል። ነገሮች ካልባሱ በስተቀረ ወደ ፍርድ ቤት አይሄዱ። ከአቅማቸው በላይ ከሆኖ ከሽምግልና አቅም በላይ ካልሆነ በስተቀረ አሁንም በዛው በሽምግልና የሚታይ ነውና ሽምግልና በጣም ትልቅ ቦታ ያለው ነው። በአስተዳደር በኩል ብዙ ዓመትንም ያስቆጠረ ነው። በጉራጌ ማህበረሰብ ሽምግልና እጅግ ረጅም ዓመት ያስቆጠረ ነው እና የዳኝነት ስርዓትም ለምሳሌ የወዳቦ ዳኛ የሚባል አለ።
ምን ማለት ነው?
የደቆት ዳኛ የሚባል አለ። የሳቡኘት ዳኛ የሚባል አለ። ሳቡኘት ዳኛ የአካባቢው ዳኛ፣ የወዳቦ የመንገድ ዳኛ አለ። መንገድን አላግባብ የሚያጠብ ሰው ካለ ይሄ መንገድ ትክክል አይደለም፣ ይሄ አውራ መንገድ ነው፣ ይሄ የእግር መንገድ ነው፣ ይሄ መቅጃ ነው፣ ይሄ የከብት መንገድ ነው ብሎ በሜትር ያስቀምጠዋል። ይሄ ዳኝነት የሚያይ ክፍል አለ። የደቆት ዳኛ ማለት ደቆት ማለት ይሄ በጉራጌ እንትን ይሄ መቀነት ማለት ነው። የመቀነት ዳኛ ማለት ደግሞ የጋብቻን ጉዳይ የሚያይ ነው። አሁን አሁን ይሄን ያህል ትኩረት አይሰጥባቸውም እንጂ በቅድመ አያቶቻችን ጊዜ መሰረት የያዘ ዳኝነት ነው። የደቆት ዳኛ፣ የሳቡኘት ዳኛ ስርዓቶች አሉት። ከዛ በኋላ ብዙ ሂደቶች አሉት እና ሽምግልና በጉራጌ ማህበረሰብ እስካሁን የሚሰራ የሚከበር የሚሰማም ነው። ትውልድ ሁሉ ይሰማዋል። አልሰማም ካለ ህግ ጋር ከሄደ ህግ ላይ ተጨማሪ ህግ ወዴት ነው የሚያዝሽ? ወደ አገር ሸንጎ ያዝሻል። የአገር ሸንጎ አንቅሮ ከተፋ ያንን ጉዳይ ከፍተኛ ቅጣት ነው የሚጠበቀው። ለአገር ሸንጎ አልገዛም ብሏል የሚባልበት ራሱም ከህግ ከሸንጎ በላይ እንዴት ይሆናል ይላል ህጉ ራሱና በጣም ትልቅ ስርዓት ነው። የሚያስደስት ስርዓት ነው።
በጣም ደስ የሚል ነገር ነው።
የሚከበር
መስፋትም አለበት እና ስለ ቅጣት ካነሳ አይቀር ቅጣት ሲጣልበት አንድ ሰው ትልቅ ጥፋት አጥፍቶ ቅጣት ከተጣለበት፣ በተለይ ደግሞ የገንዘብ ቅጣት ከተጣለበት ያ ሰው ገንዘብ ቢኖረው እንኳን በራሱ መክፈል አይችልም ይባላል። በሌሎች ሰዎች ለምኖ በመዋጮ ነው ያንን ቅጣት መክፈል ያለበት ይባላል። ገንዘብ ካለው፣ አቅም ካለው የታዘዘውን ገንዘብ ቢከፍል ምንድነው ችግሩ? ወይም ደግሞ ምንድነው ትርጉሙ? ከሌሎች ሰዎች ለምኖ ያንን ቅጣት መክፈሉ ትርጉሙ ምንድን ነው?
እንግዲህ እኔ የማውቀው ምንድን ነው፣ ይቀጣል። አንድ ያጠፋ አጥፊ ይቀጣል። አቅም ከሌለው ለምኖ ይከፍላል። ዞሮም ለምሳሌ በአጋጣሚ ጸብ በምን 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 እጁ ላይ ወይም ነፍስ የሚጠፋበት ሰው አለ፣ ህይወት የሚጠፋበት ሰው አለ። ሽምግልና ታይቶለት እንዲከፍል ከወሰነ ገንዘብ ከሌለው እየዞረ ይለምናል። ሰንሰለት እጁ ላይ አስሮ እጄ ደመኛ ነው፣ እስረኛ ነኝ፣ ደመኛ ነኝ፣ እጄ ላይ ሰው ጠፍቷል የሚል ምልክት አስሮ ይዞራል ማለት ነው። ያም ደግሞ ሰውዬ አፈር ብላ የሰው ነፍስ አጥፍተህ እዚህ እንትን ትላለህ አይለውም። እግዚአብሔር ምሕረቱን ይስጥ ብሎ ከኪሱ ውስጥ አውጥቶ ገንዘብ ይሰጠዋል። ለምንድን ነው እግዚአብሔር ምሕረቱን ይስጥ የሚለው? እነዛን ሰዎች ተጥሎበታል። እንግዲህ በዳኝነት ገንዘብ ይሄን ያህል እንዲከፍል ተብሎ ካሳ ተጥሎበታል። እነሱ ከማሩ እግዚአብሔር ምሕረቱን ይስጥ ብሎ ከኪሱ አውጥቶ ገንዘብ ይሰጠውና ይሰጣል። ካለው ግን ይከፍላል። የማይከፍልበት ምክንያት የለም።
ሌላው ቅጣት ስርዓቱ ምንድነው? አንዴ በአገራችን እንትን በደቦ የሚሰሩ ስራዎች አሉ። መንገድ፣ ቤት፣ እርከን፣ ብዙ ነገሮች አሉ። እነዚህ ሀገራዊ ጉዳይ ላይ የመሳተፍ ግዴታ አለብሽ። የውዴታ ግዴታ አለብሽ። ከውዴታም ግዴታ ይበልጣል። ግዴታ አለብሽ፣ ትሰሪያለሽ። የተነሳውን ነገር በማህበር የተነሳ ነገር፣ በሀገር የተነሳ ነገር አሁን አዲስ አበባ ውስጥም አለ። ይሄን ያህል ክፈል ወይም ይሄን ያህል ያመዘነ ሽማግሌዎች ተሰብስበው፣ የሚያውቁ ሰዎች ተሰብስበው እከሌ ይሄን ያህል ይበቃዋል፣ እከሌ ይሄን ያህል ይበቃዋል ተብሎ የሚጣልበት፣ ይሄ ነገር ካልከፈለ የቅጣት ስርዓት አለው በጉራጌ ማህበረሰብ ውስጥ። የካ የሚባል ባህል አለ። ይሄ የካ አንዴ ይመጣል፣ ሽምግልና ይላክበታል፣ አይሰማም። ሁለተኛ ይላክበታል፣ እና ሲባል አይመጣም። ሶስተኛ ይላክበታል፣ ካልመጣ የካ ይቆጠርበታል። አምስት ሰው ይሄድበት ይባላል፣ 10 ሰው ይባላል፣ 20 ሰው የተባለ ይቆጠርበታል። ስትሄጅ በጠዋቱ ነው፣ ከእንቅልፍ ሳይነሳ ነው የሚመጣበት። ለመጡ ሰዎች ሁሉ አብልቶ አጥግቦ አጠጥቶ ነው መሸኘት ያለበት። ይሄን አልቀበል ካለ ከብቱ ከከብት ጋር አይደባለቅም። እሳት አይሰጠውም። ከሱ ጋር የሚበላ የሚጠጣ የለም። አዘን ቢደርስበት ደስታ ቢመጣ ከሱ ጋር የሚካፈል የለም። ስለዚህ የሰውዬ ለማን ነው? ለማህበረሰቡ ለህግ ተገዢ ነው ማለት ነው። ያልተጻፈ ህግ በጣም እስከዛ ድረስ የሚሰሩት ያልተጻፉ ህጎች አሉ። አሁን እንኳን በጽሁፍ ላይ እየሰፈሩ ነው ያሉት። እንደዚህ እንደዚህ አይነት ስርዓቶች አሉ።
በጣም ብዙ የሚገርሙና ደስ የሚሉ ባህሎች አሉትና ይህንን ነገር ለማስቀጠል፣ ለሚቀጥለው ትውልድ ለማሳየት፣ በተለይ በመተባበር፣ ይቅር በመባባል፣ አብሮ በመኖር፣ አብሮ በማደግ ዙሪያ ያሉ ባህሎችን ለማስቀጠል እየተሰራ ያለ ነገር አለ?
በጣም። አዎ፣ በጣም። አሁን ይህን ባህል ለማስቀረጽ፣ ማን ነው ለማስቀጠል በተለይ እስካሁን ድረስ እየተሰራባቸው፣ ሳይጻፉ እስካሁን ድረስ የሚሰራባቸው በጉራጌ ማህበረሰብ ውስጥ ብዙ ባህሎች አሉ። እነዚህ ባህሎች አሁን በአንድ ላይ በመሆን ሸንጎ በመመስረት ላይ ነው ያሉት። አሉ የየሀገሩ ሸንጎ ውስጥ ለምሳሌ ሶዶ ጉራጌ ውስጥ አለ። ወደ ስራት stage እንደዚህ ወደ ደቢ ሌሎች ብዙ ጉራጌዎች አሉ። በየሀገሩ በየሀገሩ ያው ጉራጌ አንድ ነው፣ ግን የየራሳቸው አስተዳደር አላቸው። አብዛኛው ነገራቸው 90% ይመሳሰላል። እነዚህ ለማስተሳሰር ስራ ተጀምሯል። አሁን አስተሳስሮ አንድ ለማድረግ ስራ ተጀምሯል እና ወደ ጽሁፍ ለመቀየር፣ ምክንያቱም ወደ ትውልድ stage ነገ ትውልዱ የተጻፈ ነገርን ነው የሚቀበለውና ሰው እየተማረ በሄደ ቁጥር refer እየፈለገ ይመጣል። አጽፎ ለማስቀመጥ ሂደት ላይ ነው ያለው። እኔ ባደግኩበት አካባቢ በሶዶ ጎርደና ወይ ደግሞ በሶዶ ጉራጌ ማህበረሰብ ውስጥ ከዛሬ 25 ዓመት በፊት አስታውሳለሁ። 25፣ 26 ዓመት በፊት እነዚህ ነገሮች ተጽፈው ተቀምጠዋል። አሁን ግን ትውልዱ አንስቷቸዋል እና በጣም እየተሰራበት ነው አሁን ያለው።
በጣም ደስ ይላል። መሆንም አለበት። ቀጣይ ትውልድ እንደዚህ ያሉ መልካም እሴቶችን አጠናክሮ መቀጠል አለበት ብዬ አምናለሁ። ተመልካቾቻችን፣ ጨዋታችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን መጥተናል። ዝግጅታችን ላይ ያላችሁን ሀሳብ አስተያየት በስልክ ቁጥሮቻችን አድርሱን። ጨዋታችን ይቀጥላል። በዓሉ ሞቅ ደመቅ ብሎ እንዲህ እንዳማረበት ይቀጥላል። እናንተም አብራችሁን ስለሆናችሁ እናመሰግናለን። መልካም ቆይታ በድጋሚ። ወደ ስራዎች ስመለስ በጣም አነጋጋሪ የሆኑ ወይም ደግሞ ቋንቋን እንኳን የማያውቁ ሰዎችን ግራ የሚያጋቡ ግን ደግሞ በቶሎ የሚያዙ ቃላቶችን እንደ ሙዚቃ ርዕስ ትጠቀማለህ ብዙ ጊዜ እና አስበህበት ነው? በአጋጣሚ ነው የሚሆነው? ለምሳሌ ኦሴባሳ የማያውቀው ሰው የለም ምን ማለት እንደሆነ፣ የቋንቋውም ተናጋሪ ቢሆኑ ትርጉሙን በትክክል ብጠይቃቸው እንዲህ ማለት ሊሆን ይችላል ነው የሚሉክ። የምትጠቀማቸው ቃላቶች ጠንከር ያሉ ናቸው። የቅርብ ጊዜ የሙዚቃ ቪዲዮችን ስንመለከት ደግሞ ነጇራጆ የሚል አለ። ብዙዎች ያዩታል፣ ሙዚቃ ቪዲዮንም በጣም ወደውታል። እና እንዴት ነው የምትጠቀማቸው?
የነበሩ ቃላቶች ናቸው፣ አዲስ የተፈጠሩ አይደሉም። ግን ያው ስጽፋቸው መነሻ አላቸው።
ዝም ብዬ አይደለም የማስቀምጣቸው። ሴባሳ፣ ጥንቡሳሳ አልበሞቼ ስሞች ነጀዋራጆ፣ ሱታና የሚባሉ እንትኖች አሉ። የሻልቢ እነዚህ የምጠቀማቸው የነበሩና ሊጠፉ የተንገዳገዱ ገደላፍ ላይ ያሉ ፊደል ቃላቶች ናቸው። ግን ትልቅ power ያላቸው ልትሰራባቸው ልትጽፊባቸው የሚችሉ ዝም ብሎ አይደለም የተሰጣቸው፣ እንደ ዝም ብሎ እንደተቀመጠ አይደለም። ማነሳቸው ለምሳሌ ወሴ ባሳ ብዙ ትርጉሞች የያዘ ነው። ልተነትኙ የሚገባ በጣም ብዙ የምተነትኙ እኔ እንደዘፈንኩት ብቻ አይደለም፣ በጣም ልተነትኙ የሚቻል ነው።
እንዲያው ቢተረጎም እንዴት እንደው የሆነ ነገር እናውጣለት እስቲ ለሁላችንም የጋራ ሀሳብ እንዲ
የጋራ ሀሳብ ነውረኛ ነውር ማለት ነው። ነውር ነው ማለት ነው። ወሴ ባሳ ስለ የጋራ ተዛ ነውር ማለት ነው። ነውር ነገር ካልሆነ ያ ነገር አይሆንም። ነውር ነው።
በቃ ነውር ነው፣ አይደረግም። ደስ ይላል።
ከዛ ደግሞ በኋላ ጥንቡሳሳ ነው። ሰው ግራ ያጋባው ቃላት ይሄ ነው። አንዳንድ ሰው ግራ የሚጋባው መሰለሽ ስለማንጽፍበት፣ ስንጽፍበት ነው ቋንቋ የሚያድገው፣ አለበለዚያ አያድግም። ስትጽፊበት በአማርኛው እንትኖችን ስም፣ ቅጽል ብለን የምናሳድግ የለም። እንደዚህ ስትጽፊበት ነው የምታሳድጊው። ለምሳሌ ጥንቡሳሳ የሚል ቃላቶች የሉም የሚሉ ሰዎች ነበሩ።
ስድብም ይመስላል።
ይመስላል። ጥንቡሳስ ማለት ጦስ ማለት ነው። ም ከጨመርሽበት አንድ person ነው ማለት ነው። ጥንቡሳሳ ም ለምሳሌ ይሄ ምንድን ነው? አመድ ነው አይደለ? አመዳም ካልሽ አንድ የምትወኪው የተወከለ ነገር አለ ማለት ነው። ማን የሚል ጥያቄ ይመጣል። ጥንቡሳስ ጦስ ነው። ም ጥንቡሳሳም ማን የሚያውቀው ሰው ማን ነው እሱ ይልሻል። ከውስጥ ጥያቄ አለ ማለት ነው። ባለቤት ይፈልጋል ማለት ነው። ባለቤት አለው። ማን ነው ባለቤቱ እንዳትኝ፣ ባለቤት አለው። ጥንቡሳሳም ሲሆን ባለቤት አለው። ሱታና ጋር ስትሄጂ ደግሞ ሱታና ሱታ ሽታ ነው። ሱታ ሽታ ማለት ነው። ሱታ ና ስትጨምሪበት ማን ሱታና ሱታነች።
ደስ ይላል።
እንደዚህ አየሽ፣ እንደዚህ ነገሮች ስትጽፊባቸው ታሳድጋለሽ።
የቅርብ ጊዜ ቪዲዮስ?
አዎ፣ ሱታና ለምሳሌ የእናቴ ስም በአማርኛ ሽታዬ ነው። ሽታዬ ማለት ያው በጉራጌኛ ሽታዬ ሽታ ማለት ያው ሽታ ነው። ሽታዬ ማለት የኔ ሽታዬ ነች፣ የኔ ሽታ ነች። ሱታ ሽታ ሱታና ለማ ለኔ እናቴ ለኔ ሽታዬ ነች። ከምን angle መሰለሽ ጻፍኩት? እናቴ በልጅነቴ ሕፃንም ሆኜ አድጌም ወደ ገጠር ስገባ ክረምት ክረምት ስመጣ እናቴ በዚህ በምታያት አቋሟ ነበረች። እጅግ የምታምር እናት ምናምን ነበረች። እህቶቼ ባየሽበት እንደዚህ ባየሽበትና ገበያ ሄዳ ስትመጣ አብዬ መጣች ብለን ሄደን እናቅፋት ነበር። ስናቅፋት የምትሸተን መዓዛዋ ነበረ። የሎሚ መዓዛ፣ የመፋቂያ መዓዛ፣ የእናት ጠረን መዓዛ ይገባሻል? የእናት መዓዛ በተለይ ገጠር ውስጥ ላደግን ልጆች ይታወቀናል።
አዎ፣ በደንብ።
የወተት መዓዛ፣ እናትነት የምትይዘው እሼቱ፣ ሎሚው ተደባልቆ የሚሸትሽ ለእኔ ይገባኛል። አሁን ይሸተኛል፣ ሳስባት ይሸተኛለች። ስለዚህ እሱን የጻፍኩት።
ደስ ይላል በጣም።
ወደ ኋላ ወሰድሽ እና እንደዚህ ነገሮችን ነው እየፈለግኩ የምጽፋቸው።
አዎ እውነት ነው። እናትነት ከባድ ነው። ብዙ መስዋዕትነት ያስከፍላል። አሁን ላለህበት ብዙ ነገር ብዙ ዋጋ እንደከፈሉ ይሰማኛል እና ለሳቸው ልትላቸው የምትፈልገው ነገር እንዳለ አስባለሁ። እስካሁን ላለህበት ላረጉት ነገር ማለት የምትፈልገው ነገር አለ ብዬ አስባለሁ።
እናት በዚህ አጋጣሚ እናቴን ከማለቴ በፊት እንደ እናትም እንደ አባትም የሚሆን አባት ነበር በጣም እና በጣም ጠንካራ፣ ያው ሁሉም አባት ጠንካራ ነው። ልጅ ከወለድሽ በኋላ ሁሉም አባት ለልጁ ጥሩ ነው እና እንግዲህ ሁሉም የምታይኝ አንድ እናት የተወለድን ልጆች ነን። እናታችን ወደ 11 ልጆች ወልዳለች እና ተከበን ስንላት እሷ ትታደሳለች እንደ አዲስ። እውነቴን ነው የምልሽ።
ይገርመናል አንዳንድ ጊዜ ወይ ነገር ታማለች ምናምን ስትባል ልጆቿ ከመጡ እንትኑ ይረሳትና ትቷለች። ታማለች የተባለችው ታማ እንዴ መታሟ ትስቃለች መልሳ ማን ታማ ሁሉ ግራ ይገባናል። እና አባታችንን ነው የምናስታውሰው። ብዙውን ጊዜ ልጆች አባታችንን እናስታውሳል። ምክንያቱም አባታችን በጣም ጠንካራና ልጆቹን ከምንም በላይ ወዳድ ነበር። ከእናታችን በላይ አባታችን በጣም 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 ይወደን ነበር። እናታችን እንዲሁም ዘመናዊ ነገር ነች፣ ኬሬዳሽ ነች፣ ይህን ያህል እንትን አትልም። ያው ጎበዝ ትሁን እንጂ እሱን አታክልም። እሱ በጣም ጎበዝ ነበር። እሱ ካለፈ በኋላ እናታችን ላይ የወደቀው ነገር ግን ለእሷ ያለኝ እንትን በጣም፣ ምክንያቱም ከልጅነቴ በእኔ ምክንያት የመጀመሪያ ልጅ ነኝና እኔ ስታሳደገኝ ጎረምሳ ሆና ያሳደገችኝ። የአስራ ምናምን ዓመት ልጅ ሆና ነው እንግዲህ የምትዳረው። ስትወልደኝ አስራ ምናምን ዓመት ልጅ ነች፣ 18 ዓመት። እና ልብ አድርጌ እኔ አድጌ እኔ እንዴት አድርጋ እንደምታሳድገኝ ከዛ ላሳይሽ። ጎረምሳ ሆና ነው የምታሳድገኝ ይላል። ጨዋታም ስትሄድ ተጣልተን ነው የምንሄደው። እኔ አድጌ አግታታለሁ፣ ምን እላታለሁ። ብዙም ነገር አይታለች እናቴ በእኔ ተንከባከባ ምን ብላ ያው እስከ 5 ዓመት እስከ 6 ዓመት በኋላ ተነጠቀች። ልጅ ነች ተብላ የተነጠቀችው። የተወሰደባት አያታችን እዚያ አለች፣ የአባታችን እናት የምታሳድገን፣ እሷ ደግሞ እዚህ ነጋዴ ነችና አባታችንንም ራሱ እኮ ልጅ ነው እዚህ ሀገር እኮ፣ ግን ያው ከእሷ ተወስዶ ነው ተወስዶባት ከእናቴ ተወስዶ በአያት እጅ ላይ ያደግኩት። እንግዲህ አሁን እኔም ልጅ ነኝ፣ እሷም ለእናታችን ልጅ ነች፣ አባታችንም ልጅ ነው ማለት ነው። እኩል ነን። አሁን እኔ እንደ እህትና ወንድም ነው የምታየውና ፍቅሯ ከባድ ነው።
እውነት ነው፣ ከባድ።
ፍቅሯ እንዲሁ አሁን ዝም ብለሽ እንዲህ አትገልጪውም። የእናትነት ፍቅር ይለያል። የእሷ ፍቅር ደግሞ በጣም ልገልጽልሽ አንከፍላት።
እውነት ነው።
እዛ ሱታና ላይ አልከፍልሽም ምን ላድርግሽ ነው የሚለው። በቃ አንከፍልም። እንዴት አድርግሽ ትከፍላለሽ የእናትን ፍቅር? የምትከፊው ልጅሽን በማሳደግ ብቻ ነው። የእናትሽ ፍቅር የምትመልሺው ልጅሽን በማሳደግ ብቻ ነው። ሌላ የምትመልሽላት መልስ የለም። ይሄን
አዳብና ደርሷል። ምንድን ነው አዳብና?
አዳብና ማለት ያው የጨዋታው ምን ብዬ ልንገርሽ፣ መስቀል ከዋለ ጀምሮ በየገበያው በየታቦቱ ማደሪያው እንደ ጥምቀት ባህል ተወጥቶ የሚጨፈርበት ቀን ነው። አዳብና እንደ አበባ የምትፈካባት ብትን የምትልበት የምታምርበት አዳብና ባህሏ አይች ነች። ለምሳሌ ገበያ ቀን ከሆነ ለምሳሌ በሳምንት የገጠር ገበያዎች ወይ ሮብ ገበያ አለ፣ ወይ ሐሙስ ገበያ አለ፣ ወይ ዓርብ ገበያ አለ፣ ወይ ቅዳሜ ገበያ አለ፣ ወይ የታቦት ቀን ንግስ ቀን አለ። በዚች በ15 ቀን ውስጥ ከመስቀል 15 ጀምሬና እስከ ለ20 ቀን እስከ ጥቅምት 5 ቤሻል ማሳረጊያ ድረስ እስከዛ ድረስ ያለችባት ቀኖች ጭፈራ ቦታ ያቺ የምትወጫት አጊጠሽ ተደስተሽ ልትጨፍሪ በ group በምን የምትወጫት ቀን ያቺ አዳብና አለ ትባላለች። ዛሬ ጨዋታዋ የጨዋታዋ ስያሜ ነች። ዛሬ አዳብና አለ።
መተጫጫም ነው።
መተጫጫም መተያያ ነው። ድሮ እንኳን መተያያ ነበር። አሁን ወደ መተጫጫ ይሆናል። አሁን ደግሞ ወዴት ብዬ ልንገርሽ?
ወዴት ደረሰ?
ፊት የታጨች ልጅ የምትታይባት ነው። ወንዱ ልጅ ሴት ልጅን አያጭም ነበር በፊት፣ ቤተሰብ ነው የሚያጭለት። በምን ታይቶ ከሌ ልጅ ምናምን ተብሎ ነበር። እና የታጨችለት ልጅ በ group ጓደኞቹን ይዞ የሚያያት፣ እሷም ባታየውም ጓደኞቿ የከሌ ልጅ ታይታለች ተብላ አይቷታል ሲባል ሄደው በ group የሚያዩባት ቀንም ስለሆነች በጣም የምትወደድበት ቀን፣ የሴቷ ነፃነት የሚወጣበት ቀን ነው። ሌላ ትልቁ ነገር ተውባ አምራ የምትታይበት ቀን ይህ አዳብና ይባላል። የባህሉ ቀን ነው፣ ለወንዱም ለሴቱም ማለት ነው።
ብዙ ሀሳቦችን የሚያነሱ ስራዎችን ሰርተሃል። ሙዚቃውን ቋንቋውን ለሚሰሙትም ለማይሰሙትም ተደማጭነትን አትርፏል። ከነዛ ውስጥ ባለቤቴን ይመጥናል፣ ለባለቤቴ ነው የሚሆነው ብለህ የዘፈንከው የለም?
ለባለቤቴ ይመጥናል ብዬ የዘፈንኩ ዘፈን አንድ የእናታችን እናት ስንት ዓመት ናት? 2 ዓመት፣ በ2 ዓመት አካባቢ ነው የሞተችው እና በ106 ዓመቷ ነው የሞተችው። እሷ እንኳን አውቃለች ይህን ዘፈን ለእሷ መምረጤን። ልጄ ያለችኝ፣ ቤት ያ እኮ የዘፈንከው ዘፈን እንዴት ያስደስታል መሰል አለች። ምንድን ነው የዘፈንከው የዘፈንክላት አለች። የትኛው ዘፈንም እያልኳት እንዳለ ካሴቱን አድምጠዋለች። ልብ አድርጌ ያኔ ቢያንስ 102 መቶ ምናምን አካባቢ ይሆናታል። አዎ፣ ግን conscious ነበረች በደንብ እንትን ትል ነበርና ዘፈኑን ሁሉ እሷ ነገር አይ ነበርና ትዝታዎች አሉ በሱ ዘፈን። እና ምን አለች መሰለሽ? የትኛው ዘፈን? ያብሾም ያብሽን ይላሹ ያብሽን ይሰብሾ ያብሽን እንደሰጠውሽ እንደሰጠሽኝ ይስጥሽን ያልከው ተሳቀ። በቃ ቤቱ ሙሉ ተሳቀ ሙሉ ነበርና በኋላ አክስቶቼም እንዳሉ ነበሩ፣ እናቴም ነበረች። አንቺ አሮጊት አይደለሽም እንዴ ምናምን ስል የሰጠቻቸው መልስ በኋላ እነግርሻለሁ ከካሜራው በኋላ እና ዘፈኑን ነገርኩሽ እንዳይደርግ። አበቤን አበቤ አበቤን አበቤ አበቤን አበቤ አበቤን አበቤ ሰበባን መልካማ ቁንጥና አገረኛ አበቦ ሆብድድመቅ ቁናዬ ቀናነ ይሄ ዞሪቴ ገና ነበሮ ይሄ ዞሪቴ ገና ነበሮ የገና የገና ብናሂራም ከና ኪያሽ በቻለና አዲስ ተከላና።
ተመልካቾቻችን ጨዋታችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። ዝግጅታችን ላይ ያላችሁን ሀሳብ አስተያየት በስልክ ቁጥሮቻችን አድርሱን። ጨዋታችን ይቀጥላል። በዓሉ ሞቅ ደመቅ ብሎ እንዲህ እንዳማረበት ይቀጥላል። እናንተም አብራችሁን ስለሆናችሁ እናመሰግናለን። መልካም ቆይታ በድጋሚ። ወደ መጨረሻው ደርሰናል እና ያው በጉራጌ ባህል በምርቃት ነው ብዙ ፕሮግራም የሚዘጋውና ወደ ምርቃት ስርዓቱ ኬር ወደ ማለቱ ልንሄድ ነው። ጋብዝልንና የምርቃት ማን ነው የሚመርቀ? እንዴት ነው የሚዘጋው?
ምን ጥያቄ አለው?
ጸግሽ በጣም ነው የማመሰግነው። እጅግ ያማረ የደመቀ የመስቀል ፕሮግራም ነበረን ከመላው ቤተሰቦች ጋራ እንዲህ ያማረና የደመቀ የመስቀል በዓል እንድናሳልፍ ስለፈቀዳችሁ እጅግ አድርጌ በጣም አመሰግናለሁ። በቀጣይ እንግዲህ ሌላ ደስ በሚል ጨዋታ ደግሞ እንደምንገናኝ ተስፋ አደርጋለሁኝ። ለጀመርነው ለአዲስ ዓመት ያለህን መልካም ምኞት ለኢትዮጵያ፣ ለቤተሰቦች እንዲሁም ለምትወዳቸው ሰዎች ምኞትህን እንውሰድና ፕሮግራማችንን እናጠናቅቅ።
በመጀመሪያ በዚህ በዛሬ በመስቀል ቀን እኔ ቤት መታችሁ፣ እኛ ቤት መታችሁ የእኛን ጭውውት ለማድመጥ የእኛን ቃል ለአድማጮች ለማድረስ መርጣችሁ ስለመጣችሁ እግዚአብሔር ያክብርልን።
አሜን።
እናንተንም እናመሰግናለን። እድሜና ጤና ይስጣችሁ። አብዳድራ ለዚህ ለተቀደሰ የመስቀል ባህል መላ ኢትዮጵያ ሰዎች እንኳን አሰላንህም፣ እንኳን ለዚህ አሰላንህም አመቲ የኬር አመት ይኮንልክም በወበል አትፊሳልክሙን። በመቀጠልም መልካም የመስቀል በዓል ይሁን እያልኩ መጪው ዘመን ይሄ የያዝነው 2014 ኢትዮጵያን በጎ የምንሰማበት፣ ጥሩ ነገር የምናይበት፣ ሰላም የሚመጣበት፣ በአንድነት የምንጓዝበት፣ ልክ እንዳየነው አሁን እንዳለንበት አበባ የምንደምቅበት ያድርግልን ዘንድ እግዚአብሔርን እንማጸናለን። ፍቅርን ይሰጠን እንለምነዋለን እና እግዚአብሔር የፍቅርና የአንድነት የሰላም ያድርግልን። አመሰግናለሁ።
ለመላው ኢትዮጵያ የክርስትና ሃይማኖት ተከታዮች 2014 ዓመተ ምህረት የመስቀል በዓል እንኳን በሰላም አደረሳችሁ። በመቀጠል ጌታችን ኢየሱስ ክርስቶስ ሀገራችንን የሰላም፣ የጤና፣ የፍቅር ዘመን እንዲያደርግልን መልካም ምኞቴ ነው።
በተለይ ሀገራችንን የተበታተነውን አንድ እንዲያደርገን ምኞቴ ነው። በመቀጠል እናንተም ቤታችን መጥታችሁ የበዓሉ ተካፋይ በመሆናችሁ በጣም አመሰግናለሁ። አመሰግናለሁ።
አብክምኝም ዘመን ያብክም፣ ጊዜ ያብክም፣ ኩልም ኢትዮጵያ ያብክም። ዚጌ በላነቦን ሰጨነሞም ይሰጭቦጌ ይበለቦጌ ይሁን። አዲስ ሰት ምነም ይደሰትም። ዚማ ይመጢ ዘመን አዲስ ዘመን አዲስ ዘመን ፈያ ዘመን ይሁንልነ። ዚ ሰብ ገደሉም በዚህ ሀገር ዚ ሰብ ገደሉ ይልቡ ሀገር አይሁንብነ። ኩልም ኢትዮጵያ ቁናየን የእናነ ያድምቀነ ያልብሰነ ቁናየን ኩልን እንመራረቅሞ እንነብርቦ ሀገር ይሁን። ዚማ ምርአት የዲ የባኩን ይሁን። ኢትዮጵያ ይበል አገርኛ ይበል ዚ ምርአት አይለየነ ቁናየን የእናነ ዚ ጉራጌ ዚ ሶዶ ዚ ኦሮሞ ዚ ትግሬ ይብሊ ዘመን አይቀናነ ቁናየን ይላእንን ቁና ዘመን ይሆንልነ። በዲባ ጎደልክቦ መድኃኔዓለም ብላቦ ተዚፎ ለእሰሰቱ ባይነው በእዝጌር ኬሬውን ለሀገርኛ ኬሬው ለኢትዮጵያ ኬሬው ኬሬውን።
እሺ አብክሙኝም አብክሙኝም እዝጌር ያብክም በያወጣ ብሔር ያግባልነ በሰላም ያውለነ በሰላም ያተድረነ ይጠጉድ ይሰብከን ሙለእናልከ ይሰብከኒ ጉግርም የምላልከ ጤና ያብከ ባዮች ዲ ጤና ያብክም በዚህም ያለ ጤና ያብን በሩቅም ያለ የሰብስብክም ደህም ያፋቅርህም ዘማቸ ያፋቅርህም ተታቸ ያፋቅርህም እኛም ያስማማነ ደሙን ዜመጠሚ ዜው ዘይሚ ቀረጻ ዘይሚ ክነሙ ያሰንብተም ጌታ ያሰንብተም ደከፌ ባለ እንጀራ ያብከ ይሰብከኒ ሙለ ነገር ይሁን አሁን ሞላልከም የሙላልከ ሙለ ነገር ያብከ ሙለ ነዲበ አበክቦ መድኃኔዓለም የምላበው በይዝጌር ኬሬሁን ለበልና ለሰጨነ ኬሬሁን ለዚህ ገየት ኬሬሁን ኬሬሁን።
በይ አብክሙኝም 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 በይ ለዚህ ዘመላ ሰላን አምላክ ክብር ምስጋና ይስላን፣ ክብር ምስጋና ይስላን፣ ክብር ምስጋና ይስላን። መረጋት በምድር ይውጣ በሰማይ ይውረድ። መረጋት አሚን ለባለ ይሁን፣ አሚን በልም አሚን ለማለ ይሁን። አገርኛ አገረ ገነት ይሁን፣ አገርኛ ሰላም ይሁን። ዚህ የኬር መስቀል ይምጣልነ፣ የኬር ዘመን ይምጣልነ፣ የኬር ምጅርና አድቦ ዘመን ይቀናልነ። አገር ይጠብቅም በድንበር ያለም እግዜር ይጠብቅልነ፣ ሰላም ያምጣልነ። እዚህ ጦርነት ብሎ ጠፎ ቃይዛውም ያሸሽልነ። ሴራን ይጥብቅ የቀናነ አገር ተረካቢ የቀናነ ባዮችኛ አገር ይረከብም የውንም እኛም አደራን ይጥብቅ ንውን ስምም ያበነ ስኛት ያበነ ሀገርኛ ሀገረ ገነት የቀናልነ። የመስቀል ናከብር ጎይ ባቢያ ባቡኛ በሜትያቼ የመጣ ባህል ተቂበልነምን ከነሜ ጥበቅ ሙለ እኛም ለወጠብቅ ያብቃነ ለወጠብቅ ያብቃነ ለባየ ለመችሚያ ለመደለቢያ ለዋስተላልፍ ያብቃነ። የኬር ምጅርና ነድቦ ጊዜ የቀናለነ የቀናለነ። በዲባ ጎደልክቦ መድኃኔዓለም የምላቦ በእግዜር ኬሬሁን ለሀገር ለከተቲ ኬሬሁ በግፍትም በሞረም ላለ ኢትዮጵያዊ በሙለ ኬሬሁ።
ተመልካቾቻችን የመስቀል በዓልን ምክንያት በማድረግ ያዘጋጀነው ልዩ የበዓል ዝግጅታችን ይህንን ይመስል ነበረ። እንደወደዳችሁት ተስፋ እናደርጋለን። መጪው አዲስ ዘመን ለሀገራችን ሰላም፣ ፍቅር፣ አንድነት፣ መተሳሰብ የሰፈነበት እንዲሆን እንመኛለን። ክፉ ነገር የማንሰማበት፣ ክፉን ከኛ የሚያርቅበት ያድርግልን። ከቀሪ የአርትስ ቴሌቪዥን የበዓል ዝግጅቶች ጋራ መልካም ቆይታ እንዲሆንላችሁ እንመኛለን። እኛ በዚህ አበቃን። መልካም በዓል። በድጋሚ ሰላም።